እዚህ ጋር ስለ ቀድር ነው የሚያወራው። አሁን ይሄ መጽሐፍ ቆይ አንዴ check ላድርገው በራሴ ገብቼ።
እርሱ ጠማማ ያደረገውን ማን ሊያቀናው ይችላል? እግዚአብሔር ያጠመመውን ማን ሊያቀናው ይችላል?
ሰው መልሱ መልሰዋል። ጥያቄ እኮ ነው የጠየቀው እሱ ራሱ።
ጥያቄ ነው።
አዎ፣ መልሱ መልሰው አንብበው ወደ ታች ያለው።
ማንም አያቀናውም። ለምሳሌ ኮይንን እግዚአብሔር ያጠመማት
ቆይ ስንት ላይ ነው ያለው? ቆይ ቆይ ስንት ላይ ነው ያለው? Okay ቆይ አንዴ ከፍቼ
No, እንደዛ የሚል ነገር የለም።
መጽሐፈ መክብብ ምዕራፍ ይሄ መክብብ
መጽሐፍ ቅዱስ
I'll hack you.
ሴቶች ሁሉ ድንግላቸው ወስደህ እንደገና within 5 minutes ድንግላቸው ይመለሳል።
ወይን
ድንግል ይሆን እንደገና።
ማን ነው የከፈተው?
እኔ
ማን ነው?
ኩዊን እንደው ምን ይሻላል?
አብራሪ እስኪ። ማለት ይሄኛው ልክ አይደለም፣ ልክ አይደለም። ይሄኛው አስተማሪ ልክ ካልሆነ ይቅርታ ልበላችሁና ማትቀበሉ ከሆነ አይደለም
አይደለም። ማስረጃ አምጪ። ማስረጃ፣ ማስረጃ።
ልክ አይደለም። ይሄኛው ኡስታዝ ልክ አይደለም።
አይደለም።
እኮ ማስረጃ አምጪ።
ልክ ስላልሆነ ነው እኮ።
ልክ እኮ ልክ አይደለም እኮ።
ሰዎች እኛ በአባቶች አይደለም የምንመራው።
እኔ ማስረጃ የለኝም። ይሄ ነው ማስረጃ። ልክ አይደለም።
አዎ ኩንዬ፣ እኛ በአባቶች ትምህርት አይደለም የምንመራው። አባቶች እንደ ተረት ያስተላለፉት ነገር አለ። ሰዎች ናቸው። ሰዎችን ለማነቃቃት ብለው አንዳንድ ነገር ሊጨምሩ እንትን ሊሉ ይችላሉ ሰዎች። አሁን እሳቸው በሕይወት የሌሉ ሰው ድምፅ ነው ያሰማሽው። ቆሞ እንኳን መከላከል በማይችሉበት ሁኔታ ነው። አላህ ይራማቸው።
አሜን አሜን። አላህ ይርሐም። ፈጣሪ ኢየሱስ ክርስቶስ ነፍሳቸውን በገነት በአጸደ ገነት ያኖራቸው። እሺ ልክ አይደለም ማለት ነው።
አንደኛ የሌለ ሰው ነው ያመጣሽው።
በቃ ይቅርታ ማለት እኔ ኡስታዛችሁ ነው። ልክ አይደለም፣ ተሳስቷል። Okay።
አዎ ግን ልክ ምን መሰለሽ፣ አሁን ድምፅ ብዙ ጊዜ እነዚህ ቲክቶክ ላይ የምታያቸው ድምፆች ቁንጥብ ተደርገው ነው የሚመጡት። ሙሉ ወይ ትክክለኛ መረጃ ለመስማት የእሳቸው ሙሉን ድምፅ መስማት አለብሽ። እንደገና ሁለተኛ እሳቸው እንዲህ ቢሉ ራሱ ለምን ብለው ነው ይሄን የተናገሩት? አንዳንዴ እኮ ስብከት ሰባኪ ናቸው። የሆነ ሰዎችን ዩቲዩብ ላይ ስንት ሰዓት ነው? ስንት ሰዓት ቪዲዮ ነው?
ዩቱብ ላይ 1 ሰዓት ከ23 ደቂቃ ነው።
ከዛ ላይ ነው የወሰድሽው? እውነት ተናገሪ፣ ወይስ እዚህ ቲክቶክ ላይ ነው? ይህን ድምፅ ሰምተነዋል እኮ እኛ።
እኔ ዩቱብ ላይ ገብቼ ነው ያየሁት። እኔ ቲክቶክ አላምንበትም።
ጥሩ ነው። እንደዚህ አይነት ልምድ ካለሽ በጣም ነው የምናመሰግንሽ። እንደዚህ ነው ሰው ለማየት ሙሉ መስማት አለበት። ያለዛ ቅንጭብጭብ ተደርጋ ዝም ብሎ ነው ሀሳቡ። ሁለተኛ የተጻፈውን መረጃ እናሳይሻለን፣ ችግር የለውም።
አሁን ቤት ስላልሆንኩ ነው እንጂ የተጻፈ ብዙ ጥያቄዎች አሉ። እሺ ለማንኛውም በቃ ደከምኩኝ እኮ፣ ተራርጬ ነው ያመጣሁላችሁ።
ችግር የለውም።
ምክንያቱም ካየሁት ብዙ ረጅም ጊዜ ሆኖኝ ነበር። በዛ ላይ ስማቸውን አላውቅም ነበረ።
አዎ እኔ ልድከምልሽ፣ ይህን ያህል እንትን አትበይ። ቅድም የድምፅ ምናምን ብዙ አታትልፊ ብለንሽ ነበር። ያው ከደከምሽ አልቀረ ደግሞ እኛ መረጃውን እንሰጥሻለን። አሁን ትንሽ ኔትወርክ ትንሽ ይምጣና መረጃውን እሰጥሻለሁ። ራሱ ታነቢዋለሽ ገብተሽ ራስሽ ታይዋለሽ። በቃ grade አለ። ብዙ ጊዜ ስናይ grade ኡ ይታያል። ያንን አይተሽ ራስሽ መፈርጂው ነገር ነው። አታስቢ። ለዚህ እኛ በገነት እንደ እርግብ አይደለም የምንኖረው። ሁሉ ነገር የተሟላ ሆኖልን ከሚስትም ያለው ከሚስቱ ጋር ነው የሚደሰተው። ሁሉም ነገር የሚፈልገው ነገር ተሟልቶለት ነው እንጂ እንደ እርግብ ወይ እንደሆነ መንፈስ እዛ እየበረረ አይኖርም። እንደዛ እርግብ ወይ መንፈስ ሆኖ ለመብረርማ ለምን እንደክማለን? እዚህ ይህን ነገር ማሰብ ያስፈልጋል። የተሻለ ሁሉም ነገር በአእምሯችን ያሰብነው ነገር ሁሉ የምናገኝበት ቦታ ነው የምንገባው።
ዴቦ በእስልምና ገነት ምድር ላይ ነው እንዴ?
አይደለም።
ሰማይ ላይ ነው?
አዎ፣ ዋናው ምንድን ነው ደግሞ አንድ
ሚስት ምናምን መጋባት
እስቲ አትደረብ፣ አንዴ ቆይ፣ አትደረብ። ሰው እያወራ ጣልቃ ነው የምትገባው ሁሌ አንተ። አሁን እኛ በገነት 72 ምናምን የሚሉን ሰዎች ሙስሊሞች ገነት እንደሚገቡ አረጋግጠውልናል ማለት ነው። ይሄ ራሱ ትልቅ ነገር እኮ ነው። እንደምንገባ አውቀውልናል። እኛ በገነት ምንጓጓ ምንድን ነው? አምላካችንን ማየት ነው። የእኛ ፍላጎት ጉጉት እሱን ማየት እንጂ ይሄ ነገር አስቦትም ሙስሊም ያለ አይመስለኝም። ዋናው ምንድን ነው? ገነት እንደምንገባ እንኳን አወቃችሁልን። 72 ደግሞ ትሰጡናላችሁ እናንተ። ይሄን ግን ማወቃችሁ ደስ ብሎናል። ደስ የሚል ነገር ነው ለማለት ነው።
ይህ ጥያቄ አለኝ ግን እኔ።
ቆይ አንዴ፣ ቆይ እኔ ልጨርስና ወርዳለሁ፣ ቦታ ለቅላችኋለሁ። እሺ፣ በገነት ምንድን ነው ከምድር የተለየው ነገር ምንድን ነው? ንገረኝ እስኪ። ፈጣሪን እሺ ማየት አንድ፣ ሌላው ምንድን ነው የተለየው? አሁን ለምሳሌ አንድ በቃ ሚሊዮነር የሆነ ሰው የገነት ኑሮ በዚህ ምድር ላይ መኖር ይችላል ማለት እኮ ነው።
አዎ፣ አሁን እዚህ ምድር ላይ ውስን ነው፣ ሁሉም ነገር ውስን ነው ያለው። እዛ ሁሉም ነገር የተሟላ ነው። በአእምሯችን የምናስባቸው ነገሮች ሁሉ የምናገኝበት ነው። አሁን ይሄ ነው ለማለት ሄደን ማየት ይጠበቅብናል። በተነገረንና ባመንነው ነው የምንነግርሽ እንጂ አሁን እንትኑን ነገር ልንነግርሽ አንችልም። ግን የምንፈልገው ነገር በአእምሯችን የሳልነው ያሰብነው ነገር ሁሉ በደጃችን እናገኛለን። ከዚህ ይሄና ያ የሚገናኝ ነገር አይደለም ፈጽሞ። ቤት ብንለው ለምሳሌ እዛ ያለ ቤትና ያ አንድ አይደለም። በሁሉም ነገር የተለየ ዓለም ነው የሚገጥመን። ይሰማል ድምፄ?
አዎ ይሰማል።
አዎ ይሰማል። በቃ ማለት የተለየ ነገር የለውም ማለት እኮ ነው። በቃ ሁሉ በምድር ላይ ቆይ አንዴ፣ በምድር ላይ ገንዘብ ቢኖረኝ ማግኘት የምችለውን ነገር ነው በገነትም የማገኘው።
የተለየ ነው እያልኩ አይደለም። ይሄና ያ የሚገናኝ አይደለም። ራሱ ምንም ፈጽሞ አንድ አይነት ነገር አይደለም። አይተን ማናቀው ነገር ነው እዛ የምናገኘው። እዚህ በገንዘብሽ የሆነ ነገር ልትገዢ ትችያለሽ። እዛ ያለው ነገር በአእምሯችን ስለንም አስበንም ማናቀው ነገር ነው ያለው።
ለምሳሌ ምንድን ነው ያለው? እስቲ ለምሳሌ አስረዳ።
ለምሳሌ እኮ ይሄን እኮ ነገርኩ። ለምሳሌ ካልን ሁሉም ነገር እያልኩ ለምሳሌ ትላለህ። ሁሉም በአእምሮ ያሰብከው ነገር ሁሉ የምናገኘው
ሁሉም የሚባለው ነገር ምንድን ነው? ሁሉም የሚባለው ነገር ምንድን ነው?
ስለማናውቀው ማለት እኛ አናውቀውም።
ሁሉም በቃ እዛ ስንገባ
እዚህ አሁን ክርስቲያን እምነት ተከታዮች ስላሉ አያውቁትም።
አይደለም illusion አይደለም።
እስኪ አስረዳ። ሁሉ ነገር ምንድን ነው ከምድር የተለየው ነገር? እሺ አንደኛ አምላክን ማየት፣ እሺ አምላክን ማየት የተለየ ነው። አምላክን በምድር ልናየው አንችልም። እሺ ሌላውስ ነገር? ሌላው ነገር ከምድር ለየት የሚያደርገው ነገር?
ሌላው ከምድር ለየት የሚያደርገው እኮ አልኩሽ። አሁን ቤት እዛ ቤት ይኖረናል ብንል ለምሳሌ እዚህ የምናውቀው ቤት አይደለም፣ የተለየ ቤት ነው። እዚህ ፍራፍሬ አለ ብንል ይሄኛው ፍራፍሬ አይደለም። እዚህ ወተት አለ ስንል እዚህ ያለው ወተት አይደለም።
ስለዚህ ይሄኛው ከሐዲስ እና ከቁርአን ላይ በማስረጃ ብትነግረን ከሐዲስ እና ከቁርአን ላይ በማስረጃ ብትነግረን ጥሩ ነው።
እዛ ራሱ የተለየ ነው። እ?
ማለት እዛ ያለውን ነገር እንዲህ
አሁን ኔትወርክ የለኝም እያልኩ አይደል እንዴ? አሁን በሌላ ስልክ ለማውጣት ራሱ ይሄ ኔትወርክ እያስቸገረ
ለእኛ ንገረን እና እኛ እናየዋለን፣ ውስጥ ገብተን እናየዋለን።
እሺ እኔ አንድ ጥያቄ
ቦታውንም ቁጥሩን ማየት አለብኝ እኮ ገብቼ።
So እሺ አንድ ጥያቄ ልጠይቅህ፣ ይቅርታ።
እሺ።
ቅድም እኛ ጀነት እንደምንገባ ማወቃችሁም አንድ ነገር ነው ታውቃላችሁ ብለሃል። አሁን ብትሞት ወዴት ነው የምትሄደው አንተ?
ቀጥታ ወደ ገነት ነው።
የገነት qualification ኑ ምንድን ነው? ገነት ለመግባት እኔ ምን ማድረግ
ገነት ለመግባት ሰው አለማምለክ ነው፣ ጣዖት አለማምለክ ነው። አንዱን ብቸኛውን አምላክ ማምለክ፣ ሕግጋቱን መጠበቅ፣ ትእዛዛቱን መፈጸም ነው።
ህግጋቱ ምንድን ነው?
ከዛ ውጭ ባለ ነገር አምላካችን መሐሪ ነው።
ህግጋቱ ህግጋቱ ምንድን ናቸው?
እ? ያው መስገድ ነው፣ መጾም ነው፣ ምጽዋት መስጠት ነው፣ ሀጅ ማድረግ ነው። ቀላል ናቸው እነዚህ ነገሮች ትተገብራለህ። በአንድ አምላክ ታምናለህ፣ በነቢያት ታምናለህ፣ በመጽሐፍት ታምናለህ። እነዚህን ነገሮች ስግደቱን ዕለት ተዕለት ትፈጽማለህ። ማሻረክ የለብህም። ሌላ ከአንዱ ሌላ አምላክ አለ ብለህ ማሰብ፣ መገዛት፣ ማምለክ የለብህም። ቀላል ነው እስልምና፣ ምንም ውስብስብ ነገር የለም።
ለጣዖት መስገድ የለብህም ካልክ እናንተ ስትሰግዱ ለምንድን ነው one way ብቻ የምትሰግዱት? ፈጣሪ በዛ በኩል ብቻ ነው ያለው?
እሱ አቅጣጫ ነው። አቅጣጫው ምንድን ነው?
እግዚአብሔር በዛ አቅጣጫ ብቻ ነው ያለው?
ወደ የራስህ መደምደሚያ እየሰጠ እኮ ነው።
No No፣ አይደለም። የኔ ጥያቄ የኔ ጥያቄ በደንብ ላብራራልህ።
አቅጣጫ ነው።
እናንተ ስትሰግዱ በአንድ መስመር ብቻ ነው አይደለ? Always። ያ ማለት የኔ ጥያቄ እግዚአብሔር በዛ መስመር ብቻ ነው ወይ ያለው? በተቃራኒ ብሰግድ ችግር አለው?
ይኸውልህ፣ እኛ አንዱ ትእዛዝ የአምላክን ትእዛዝ መፈጸም ነው ስንል አዳምጣ እንትን ወደዚህ እንደዚህ እንትን ከፈለክ ወደዛ እንሄዳለን።
ችግር አለው እኮ።
ብታዳምጥ ከሆነ አዳምጥ።
እሺ።
እኛ አምላካችን ትእዛዝ ሰጥቶናል። አንዱ ትእዛዝ መፈጸም ነው ብያለሁ። አንዱ ትእዛዝ መፈጸም ውስጥ ወደዚህ አቅጣጫ ስገዱ።
እኮ የምታወራቸው ነገር እኮ ማስረጃ የላቸውም ዴቭዬ፣ ወይም ከሀዲስ ወይም ከቁርአን ማስረጃ የላቸውም። ከዛ ውጭ ያንተ መላምት ነው ብዬ ነው እኔ የማምነው። ሁለተኛ የኔ ጥያቄ
አዎ፣ መላምትም ነው። መልሱን ብቻ ስማላ።
ለምን ምን ያደርጋል?
መልሱን ስማና
አይደለም፣ ማስረጃ ከማስረጃ ጋር ብትሰጠኝ እኮ ነው እንዳምን የሚያደርገኝ አይደለም።
አሁን ኔትወርክ እያስቸገረኝ ነው አልኩ እኮ፣ ሌላ ለመክፈት አልችልም። መልሱን መስማት ከፈለክ ስማ። ማስረጃ ደግሞ ነገ ላቀርብልህ እችላለሁ።
እኮ ነገር በማስረጃ ብናወራበት ይሻላል። ከዛ
እሺ፣ የምታስታውሰው ከሆነ ቆይ አንዴ፣ የምታስታውሰው በጭንቅላት ልታስታውሰው ትችላለህ ይህንኛውን ጥያቄ እና
መልሱን አትፈልግም? አላስታውስም። ሰፊ ነው እኮ።
አሁን ለምሳሌ ቀድር የሚባል ነገር አለ። አላህ ያጠመመው ማንም አያቀናውም ይላል። አሁን እኔ አሁን አንተ ለምሳሌ ገነት እንደምትገባ በምንድን ነው እርግጠኛ የሆንከው? መልካም ስራዎችን ሰርተህ አላህ ግን ከቀደረብህ አሁን ከማህፀን ጀምሮ ለገነትና ለእሳት ተብሎ የተፈጠሩ አሉ። አሁን ለምሳሌ አንተ መልካም ስራዎችን ሰርተህ አላህ ከቀደረብህ ወይ እንድትጠም ካደረገህ ወደ አሁን አንተ ምንድን ነው ተስፋ ወደ ገነት ለመግባት በምንድን ነው
የለም።
Sorry ይቅርታ፣ እንትን የሆንከው እርግጠኛ የሆንከው? እስኪ ይህንን በጭንቅላትም ማታውቀው ከሆነ ከመጽሐፍ ካልሆነ ደግሞ ነገ መጥቼ በደንቡ ታብራራልኛለህ ከመጽሐፍ።
እሺ፣ አሁን ያልሽው ነገር ስህተት ነው። ይሄ ቀዳወል ቀደር ያው ብዙ ጊዜ አንዳንድ ሰዎችንም ግራ ሊያጋባ ይችላል። ግልጽና ግልጽ ነው። በተለያየ ቁርአን ላይ ተጠቅሷል። ሰዎች በሰሩት ነገር ነው የሚቀጡት። ከዛ ውጭ የሚቀጡበት ጉዳይ የለም። በስራቸው መጠን ነው ቅጣት ያለው። በሰሩት ነው የሚጠየቁት።
እንደዛ የሚል አለ?
ቀዳውል ቀደር ምንድን ነው?
እንደዛ የሚል አለ ከቁርአን ወይ ከሀዲስ?
አለ፣ አለ፣ አለ።
እስኪ ስጠኝ ገብቼ ነው።
ሰዎች በስራቸው እንደሚጠየቁ። እሺ፣ ይሄ ቁርአን ስለሆነ ምንም ኔትወርክ ማያስፈልገውም እሰጥሻለሁ። እስከዛ ሰዎች በስራቸው ነው የሚጠየቁት።
ማለት አሁን እሺ እሱን ብሰጠኝ ራሱ ቆይ ልንገርህ አንዴ፣ ቀድር እሺ ቀድር አብራራልኝ። ቀድር ማለት ምን ማለት ነው? ቀድር ማለት አንድ ሰው ላይ
ቀድር ምንድን ነው? አዎ፣ ቀደር የአምላክ ቅድመ እውቀት ነው። አምላካችን ቀድሞ ያውቃል። ምን እንደምንሰራ ቀድሞ ያውቃል። ይህን ካላወቀ እኮ አምላክ ልንለው አንችልም። እኛን ከመፍጠሩ በፊት እኛ ተፈጥረን ምን እንደምንሰራ ቀድሞ ያውቃል። ያ ነገር ነው የተጻፈው እንጂ እሱ ይሄን እንድንሰራ አዞብን ወይ አስገድዶን አይደለም። እኔና አንቺ አሁን እዚህ የምናወራው ያው በራሳችን ፍላጎት ነው።
እሺ ለሰዎች ነፃ ምርጫን ሰጥቻለሁ። የፈለገ ወደ ገነት ይገባል፣ የፈለገ ደግሞ በራሱ ስራ ወደ ገሃነም ይወርዳል የሚል ይሻላል። እንደዛ ካልከኝ ይቀበልሃለሁ። ቃል በቃል አሁን ያልኩትን የሚል አለ። ያለበዛ ቀድር አሁን ከማህፀን ጀምሮ አለ እኮ፣ ከማህፀን ገና አንድ ፍሬ ልጅ እያሉ ከማህፀን ሲፈጠሩ ለገሃነምና ለገነት ፈጠርናቸው ይላል። So ተፈጠራቸው ከማህፀን ጀምሮ የሰው ልጅ በስራው አይጸድቅም ወይ በስራው አይኮነንም ማለት ነው።
የቱ ጋር ነው እንደዛ የሚለው?
ቀደር ነው ማለት ነው እኮ።
እኮ ቀድር እኮ አሁን አንቺ በነገሩሽ ወይ እንትን ባሉሽ ነው። ቀድር ምንድን ነው የሚለውም ማወቅ ያስፈልጋል። የአምላክ ቅድመ እውቀት ነው ቀድር ማለት፣ የአምላክ ቅድመ እውቀት ነው። ይህን ካላወቀ እኮ አምላክ አይባልም እያልኩሽ ነው። እኛ ገና ሲፈጥረን ምን እንደምናረግ ምን አይነት ባህሪ እንዳለን ቀድሞ ያውቃል። ይሄ ተጽፏል። ይሄ የአምላክ እውቀት ነው ማለት ነው እንጂ እኛን እኔ አሁን ኃጢአት ስሰራ እኔን እጄን ይዞ የሚያሰራኝ ሰው የለም እኮ። እኔ ጥሩ ነገርም ብሰራ እኔ ራሴ ፈቅጄ ነው የምሰራው እንጂ የሚያስገድደኝ ሰው የለም።
ሰዎች እሺ ሰዎች በራሳቸው ማለት አንተም ከራስህ ነው እኔም ከራሴ ነው እያወራሁ ያለሁት።
ያለዛማ
እኔ ማስረጃ አላመጣሁም፣ አንተም ደግሞ ማስረጃ እየገለጽክልኝ አይደለም። ከራሳችን ማውራታችን ካልቀረ ደግሞ አሁን ለምሳሌ እንደዛ ከሆነ እሺ፣ በስራ አሁን በቁርአን ላይ አሁን በመጽሐፍ ቅዱስ ላይ አለ ሰው የራሱ ነፃ ምርጫ አለው ይላል። ግን በቁርአን ላይ ነፃ ምርጫ አላችሁ፣ ኃጢአት የሰራ በዚህ ይገባል፣ ገነት ይሰራ፣ የራሳችሁ ነፃ ፍቃድ አላችሁ ተሰጥቷችኋል የሚል አለ።
አዎ እንደ ስራችን እንደምንጠየቅ አለ። እንደ ስራችን መጠን ሰዎች በስራቸው ነው የሚጠየቁት እንጂ እሱ ቀድሞማ ከጻፈባቸው ለምን ይጠይቃቸዋል? እሱ ቀድሞ ይህን ነገር ካረገባቸውማ ለምን ይጠይቃቸዋል? በስራችን መጠን ነው ጥያቄ የሚቀርብብን። እንደ ስራችን መጠን ነው የምንመዘነው። እንደዛ ካልሆነ እኮ ይሄ ፍትሐዊ አይሆንም።
እሺ አላህ ያጠመመውን ማንም አያቀናውም ይላል። አሁን ለምሳሌ እኔ እሺ አላህ ክርስቲያን እንደሆን አጠመመኝ፣ እስልምና እንዳልማር አጠመመኝ። አሁን እኔ ወደ ገሃነም እሺ ወርዳለሁ። የእኔ ጥፋት ነው? ያው ነው እኮ ቀድሞ ማለት።
አዎ ያ ጥያቄ ከምንድን ነው የሚመጣው ስንል አላህ ያጠመመውን ሲባል ከመጀመሪያው ሰው አጥምሞታል አይደለም። መጀመሪያ ሰው ጥመት አለበት። ያን ጥመቱ ላይ ነው የጨመረለት። እኛ ምንድን ነው መሰላችሁ፣ እኛ ቀና ከሆን ቀናነት ነው የሚጨምርልን፣ ጠማማ ከሆን ጠማማነት ነው የሚጨምርልን። መጀመሪያውን የጠመመ ሰው ላይ ጥመቱ ይጨምርበታል። ያ ሰው መቼም በቃ ድንጋይ ነው ያ ሰው። ስለዚህ እሱም ይጨምርበታል እዛው ላይ ጠማማውንም ምኑንም ቀድሞ ያውቀዋል። እና ከዚህ አንጻር ነው ያ ቦታ የሚገልጸው እንጂ አሁን እንዳልሽው ከሆነ እኮ ሊጠይቀን አይገባም እኮ እንላለን።
እንደምትለው አለ። በፊት ጠማማ ነው። ቆይ አንዴ፣ በፊት ጠማማ ነው ጥመቱ ላይ ነው የጨመረለት የሚል አለ? የለም እኮ እንደዛ የሚል የለም። ከራስህ ነው እያወራ ያለኸው።
አውዱን አሁን ጨብጨብ የምታወሪያቸው ነገሮች ያው ከቁርአን ነው እየጠቀሻለሽ። እዛው ክፍል ላይ ሁለት መስመር
እኔ ማለት ነው በጣም አዳምጣለሁ ኡስታዞቻችሁ። እኔ የምከኛው ወገን ብቻ እኮ አልሰማም። ገብቼ የእናንተ የምትከተሏቸው ለእናንተ አርአያ የሆኑትን በአረበኛም ቢሆን ገብቼ በትርጉም ዩቱብ ላይ ገብቼ በደንብ አያለው፣ በደንብ አዳምጣለሁ። የምሬ ነው። በጣም ረጃጅም ቪዲዮዎችን ስራዬን እየሰራሁ phone ላይ አድርጌ በጣም አዳምጣለሁ። ግን እናንተ አይመስላችሁም? እንጭብጭብ። አዎ እንደዚህ ቁርአን ክፍል ብዙ አንብቤ ምናምን አይደለም፣ ግን በጣም ኡስታዞቻችሁ የሚሉትን መቼም እነሱ ከራሳቸው አይደለም የሚያወሩት። በተለይ የሃይማኖት አባት ሆኖ ከራሳችን ብናወራ፣ አንድ ኡስታዝ ምን አለ? ከራሳችን ብናወራ እኛ ልክ እንደቀጠፍን ወደ ጀሃነም ነው የምንገባው እና ከራሳችን ነው ከራሳችን ሳይሆን መጽሐፋችን ባስተማረን መልኩ ነው ለእናንተ የምንገልጽላችሁ ብሎ ነው የሚያስተምሩ። ስለዚህ እኔ እነሱን ተከታትዬ ያዳመጥኩትን ነገር ነው እዚህ ጋር መጥቼ ግራ ያጋባኝን ነገር እየጠየቅኩኝ ያለሁት እና አንተ ደግሞ ከመጽሐፍ ክፍል እያጣቀስክ እንደዚህ እንደዚህ ነው ብትለኝ እኔም ገብቼ አየዋለሁ።
አዎ አሁን ምን መሰለሽ፣ እኔ ያለሁበት ቦታ ላይ ኔትወርክ ተቋርጦ ይሄ live ራሱ ትቼ ነበረ። አሁን ባለበት እየተጠቀምኩ ነው ያለሁት። አሁን ራሱ ሰው guest ም ምንም ማዘዝ ሁሉ አልችልም። በዚህ ሁኔታ ነው ያለሁት እና ማስረጃዎችን እሰጥሻለሁ፣ ችግር የለውም። አሁን ያነሳሽውን የቁርአን ክፍል ነው ያልኩት። እኔ ለምን ጠየቅሽ እኮ አይደለም። አሁን ያነሳሽው የቁርአን ክፍል ከፍ ብለሽ ስታዩ መጀመሪያውኑ ሰዎቹ ጠመው እንደነበረ እዛው ክፍል ላይ ይነግርሻል። አሁን ያነሳሽውን ክፍል ቦታውን ካነበብሽውና ካየሽው አሁን አንድ መስመር ነው አንቺ ያነበብሽው። ከላይ ሁለት መስመር ከፍ ብለሽ ስታነቢው መጀመሪያውኑ ሰዎች
እዚህ ውስጥ የሚከፍት የለም። እስኪ ጠይቃቸው። ከታች እኮ የሚከፍቱልን ይኖራሉ። ከታች ቁጥር እየጻፉ ነው እና ገብተው እስኪ ከላይም ከታችም አንብበውልን ቢያስረዱ ሌሎችም ይማሩበታል። ማለት ብዙ ጥያቄ የሆነባቸው ማለት ያውቁታል ያውቁታል።
አንቺ አንቺ የጠየቅሽው ክፍል
እኔ የጠየኩትን ክፍል ከፍታችሁ ከላይም ከታችም አንብቡ፣ ችግር የለውም።
እሺ፣ አንቺ
እኔ አዳምጣለሁ።
አንቺ የጠየቅሽው ክፍል ታውቂዋለሽ?
እኔ እኮ ነገርኩ።
ታውቂዋለሽ? አሁን ስምንት ስንት
እኔ ነው እኔ እኮ ነገርኩ። እኔ የእናንተ አስተማሪዎች ነው የማዳምጠው ብያለሁ። ስለዚህ የሚያውቁ አሉ። አንድ አሁን እንዳለ እርግጠኛ ነኝ። Sorry። እና እስኪ ጠይቃቸው ከታች ያሉ የሚከፍቱ ካሉ አንድ ቁጥር እየጻፉ ነውና አስገባቸውና እንማማር።
እሺ፣ ተቋረጠ። እኔ ጋ ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ዴቭ እንዴት ነው ወንድሜ? ደህና ነህ?
አለሁ አልሐምዱሊላህ።
አልሐምዱሊላህ። አንዳንድ ነገሮችን ከልጅቱ ጋር ልይት ትፈቅዳለህ?
አዎ ቀጥል፣ ችግር የለም።
እሺ። እህቴ ኩዊን እንዴት ነሽ?
እንዴት ነህ? ደህና ነህ?
ሰላም ነሽ? አልሐምዱሊላህ።
አለሁ ፈጣሪ ይመስገን አለሁ።
አልሐምዱሊላህ። መልካም። እስኪ ቁርአን እጅሽ ላይ ያለሽ?
እሺ አንተ ያወራነውን ሰምተሃል?
አማርኛ አዎ፣ ስለ ነፃ ምርጫ
እና እኔ እጄ ላይ የለም። ያ እጄ ላይ የለም።
ስለ ነፃ ምርጫ እያወራችሁ እየሰማሁ ነበር።
አዎ ነፃ ምርጫ አለን።
እሺ
እሱ ግን ነፃ ምርጫ በፊት የጠመመ ሰው ነው ከዛ የሚያጠመው አለ እና አሳየኝ ያልኩት ነው። እስኪ አንተ የምታውቀው ይመስለኛል። እስኪ አብራራለሁ።
እሺ። ከዛ በፊት ስለ ነፃ ምርጫ የሚለውን አንድ የቁርአን አንቀጽ ልስጥሽ። በእስልምና መካድም ማመንም
ማለት ክፈትና
ክህደትም ሆነ
ክፈትና ከላይ እናንብበው። Okay።
ክህደትም ሆነ እምነት በእስልምና በምርጫ ነው። ተገደሽ አታምኝም፣ ተገደሽም አትክጂም። ለምሳሌ ይሄ ሱረቱል ካፍ ይባላል። የዋሻው ምዕራፍ በመባል ይታወቃል። ምዕራፍ 18 ቁጥር 29ኛው አንቀጽ ላይ ይሄ ጥቅስ አለ። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። ምን ይላል ትርጉሙ? እውነቱን ከጌታችሁ ነው። እውነት የሚባለው ነገር ጠቅላላ ከፈጣሪ ነው፣ ከአምላክ ነው። ይህን እውነት ሰምቶ የመቀበልም ያለመቀበልም የሰው ልጆች ምርጫ ነው። ምን ይላል? እውነቱን ከጌታችሁ ነው። የሻም ሰው ይመን፣ የሻም ሰው ይካድ። እውነቱን ከጌታችሁ ነው። የሻም ሰው የፈለገም ሰው ብሎ ማለት ነው። ይመን፣ የሻም ሰው ይካድ ካለ በኋላ ምን አለ? በላቸው እኛ ለበደለኞች አጥሯ በእነሱ የከበበች የሆነችውን እሳት አዘጋጅተናል። ፈልጎ ለሚክድ ሰው ማለት ነው። በራሱ ምርጫና በራሱ ፍላጎት ክህደትን የሚመርጥ ለእነሱ ምን ተዘጋጅቷል? ገሃነም ተዘጋጅቷል። Okay። ይህን ደግሞ ከዚህኛው አንድ ቁጥር ከፍ ብሎ ማለት ነው። ነፍስህንም ከእነዚያ ጌታቸውን ፊቱን ውዴታውን የሚሹ ሆነው በጠዋትና በማታ የሚገዙ ጋር አስታግስ አለ። ለምሳሌ ሙስሊሞች ምናልባት በትምህርት ቤትም ሆነ በሌላ ቦታ አይተሻቸው ሊሆን ይችላል። በቀን 5 ጊዜ ሲሰግዱ እናያቸዋለን አይደል? ኮይን ይሰማሻል? አምላካቸውን ሲገዙ እናያለን።
ቀጥል፣ እየሰማሁህ ነው።
እሺ፣ ሙስሊሞች አምላካቸውን ሲገዙ፣ ለአምላካቸው ሲታዘዙ፣ የታዘዙትን ነገር ሲፈጽሙ እናያለን። ለምሳሌ ብትይ ሴት ሙስሊሞችን ስለታዘዙ ሂጃብ ወይም ይሄ ኒቃብ የሚባለው ለብሰው መልካም የሆነ ልብስን ለብሰው እናያቸዋለን። ከሌሎች ከዓለም ሴቶች በተለየ መልኩ ማለት ነው። ይሄንን በቁርአን ስለታዘዙ ነው። ይሄንን ነገር ማድረጋቸው በራሳቸው ምርጫ ያደረጉት ድርጊት ነው። በተቃራኒ ደግሞ አልለብስም፣ አልፈልግም ይሄን አይነት መሰል አለባበስ ብለው እንዲሁ ዝም ብለው እርቃናቸውን ካልተናነሰ የሚሄዱ እንስቶች አሉ። ከሙስሊሞችም ይኖራሉ፣ የሉም አልልም፣ ይኖራሉ። እነዚህ ሰዎች አለመታዘዛቸውን በተግባር እያሳዩ ነው። ምን የሚለውን? የፈለገም ሰው ይካድ የፈለገም ሰው ይመን የሚለውን። አንድ አማኝ ታያለሽ፣ አንድ ደግሞ ጭራሽ ከሃዲ አምላክ የለም ብሎ ሁሉ የሚናገርና የሚመጻደቅ ሰው እናያለን። እንደዛ እንዲናገር ያደረገው የራሱ ፍላጎት የራሱ ስሜት እንጂ አምላክ አይደለም።
እዚህ ጋር እኮ ስለ ነፃ ምርጫ እያወራ አይደለም። እዚህ ጋር ስለ ነፃ ምርጫ የለም።
ምን ማለት ነው? እውነቱም ከጌታችሁ ነው አለ። እውነት የሚባለው ነገር ጠቅላላ ከጌታ ነው፣ ከአምላክ ነው አይደል? ይሄን ትቀበያለሽ?
Okay። አዎ፣ ፈጣሪ እውነት ነው ኢየሱስ ክርስቶስ።
ትቀበያለሽ አይደል? በቃ ቆይ እሱን ኢየሱስ ክርስቶስ የሚለውን እናነሳለን።
አዎ።
ቆይ ይሄ እዚህ ጋር ማቀልምልሽ አንዴ ቆይ ላሳይሽ በቀለም አድርጌ።
እሺ፣ በዚሁ አጋጣሚ comment አሁን ያየሁት አስገባ ምናምን የምትለውን እየተሽከረከረን ብያለኝ ነበረ እንኳን ለማስገባት guest ኡን ራሱ አይከፍትልኝም እና በመሀል ይቋረጣል።
አንድ ነገር
Guest ኡ ራሱ እሺ አይለኝም እና ከዛ አንጻር
እሺ ስለ ቀድር ምን እንትን ትላለክ?
ሀሰንን አስገባው ምናምን አሁን አየሁ።
ቀዷና ቀድር።
አዎ።
ቆይ ላሳይሽ።
ስለ ኃጢአት አሁን ለምሳሌ ገነት ለመግባት አላህ ያጠመመውን ማንም አያቃናውም ይላል።
ስንመጣ አሁን ይህንን በመጀመሪያ እንተማመንና እውነት ከጌታችሁ ነው ይላል።
አሁን እኮ እኔ ካነሳሁት ጋር ማለት እኔ ካነሳሁት ጋር እኮ ምንም አይቀራረብ።
ስለ ነፃ ምርጫ በመጀመሪያ ላሳይሽ።
አንብቤዋለሁ እስከ መጨረሻ ድረስ።
እሺ፣ ይሄንን እውነት የሚባለው ነገር ጠቅላላ፣ እሺ፣ እውነት የሚባለው ነገር ጠቅላላ ከአምላክ ነው ብለን እናምናለን።
አንብቤዋለሁ፣ ችግር የለውም።
ታምኛለሽ አንቺም አይደል?
እውነት አዎ፣ እውነት ከፈጣሪ ያለ።
በጣም ጥሩ። በቃ አሁን የሰው ልጆች ይሄን እውነት ከሰሙ በኋላ እውነቱን የመቀበልም ያለመቀበልም ማን ላይ ነው እዳው ያለው ወይም ግዴታው ያለው? ከሰዎች ላይ ነው። ምን አለ? የሻም ሰው አለ። ሰው ጠቅላላ የሰው ልጅ የሻም ብሎ ማለት የፈለገም ሰው ማለት ነው። አሁን ለእኔና ለአንቺ ምርጫው ቀርቦልናል። እውነት የሚባለው ነገር ከፈጣሪ ነው ብለናል። ከዛ አንዳችን ፈልገን እናምናለን። የሻም ሰው ይመን አለ። ይሄ ይመን እውነቱን ሰምቶ እውነቱን አዳምጦ፣ የሻም ሰው ይካድ።
እየደገምከው እኮ ነው ማለት እኔ እንትን እኔ አንብቤዋለሁ።
ስለዚህ ይሄ ስለ ነፃ ምርጫ ነው።
እኔ Okay እሺ፣ ተረድቻለሁ።
በእስልምና ነፃ ምርጫ አለ ነው የምልሽ።
እሺ ይጋጫል ማለት ነው። እሺ ማለት እስኪ ያኛውን ደግሞ ሄደበት ማለት አላህ ያሻውን ያጠማል ያሻውን ያቃናል የሚለው የቁርአን ክፍል እስኪ ክፈተው።
ምኑ ነው የሚጋጭ? እሺ፣ ምዕራፍና ቁጥሩን ታውቂዋለሽ?
መቼስ አንተ ታውቀዋለህ።
ምዕራፉን ትነግሪኛለሽ?
እኔ ኡስታዞችን ነው ማዳምጠው፣ ቁርአን ክፍል አላውቅም፣ ግን አንተ ታውቀዋለህ መምህርም ስለሆንክ ቁርአንን በሙሉ በጭንቅላት መጥቀስ ስለምትችል ያው ስለምን እንደማወራ ታውቃለህ።
በጭንቅላቴ አላውቀውም ሙሉ እንኳን ግን
ለሌላ ጊዜ ምን ታደርጊያለሽ መሰለሽ? Okay፣ ቁርአንን አውርደሽ አንብቢ። የተለያየ እኛ ኡስታዝ ምንለው ይኸውላችሁ፣ ኡስታዞች ማን ናቸው እንበል። ኡስታዝ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ድረስ ሰንሰለት ያለው ነው እኛ ኡስታዝ ብለን የምንቀበለው። ከሳቸው ስር የተማረ፣ ከዛ ከነሱ ከተማረው ስር የተማረ ወረቀት ይሰጠዋል፣ ሰነድ አለው። ያ ነው እኛ ኡስታዝ የምንለው። ዝም ብሎ ስሙን አረብኛ የጻፈ ኡስታዝ ብሎ የሰየመ ሰው ሁሉ ኡስታዝ እንዳይመስላችሁ። አንዳንድ ሰው ተምሮ ዝም ብሎ በቃ የሚናገር አለ። ይሄ ሁሉ አይደለም ኡስታዝ። የተወሰኑ ኡስታዞች ነው ያሉን። ከዛ ድረስ ሰንሰለት ያላቸው ናቸው። ወረቀት አላቸው፣ ማስረጃ አስተምረው ሌላ ተማሪ ማስመረቅ እንዲችሉ ተደርጎ ወረቀት ይሰጣቸዋል። ይሄ ነው ኡስታዝ የምንለው እኛ እነዚህን ነው እንጂ አረብኛ ስለቻለ ብቻ ወይ አረብኛ ስላነበበ ወይ ስሙን ኡስታዝ ስላለ ኡስታዞች ይመስሏችኋል ወገኖቻችን። እነዚህን ለዩልን እና አንቺ ደግሞ ቁርአንን application ቀላል ናት፣ ትንሽ 20 ሜጋባይት ምናምን ነው፣ አውርደሽ ቁርአኑን አንብቢው።
Application አውርጃ።
የሰዎችን ከመስማት ይልቅ እሱን አንብቢው፣ ይቀላል፣ ብዙ ነገር ይቀላል ለማለት ነው። ቀጥላል።
ምንድን ነው ማለት እናንተ የምታውቁት ከሆነ ገልጻችሁ ብታስረዱ ምንድን ነው? እኔ ቁጥር እዚህ ጋር ማምጣቴ ምንድን ነው እሱ?
እሺ፣ አይደለም ለቀጣይ ነው ያልኩሽ። ለቀጣይ እሷን አውርደሽ ብታነቢ ይቀላል።
ከታች ከታች አልሰማችም እና ከራሴ ነው የማወራው። ጉድ እኮ ነው።
ይኸውልሽ ኩዊን ኩዊን
ኧረ ኩዊን
ሰላም አለይኩም።
ቢያንስ
ሲመስለኝ ሱረቱል አንዓም ነው የተጠቀሰውን መሰለኝ
እሺ
በረካቱ ቢያንስ ቢያንስ ኩዊን ምን ታደርጊያለሽ መሰለሽ ለወደፊት ማለት ነው።
ጠይቀው።
ምን አልሽኝ እህቴ?
እየሰማሁ ነው። ቀጥል።
Okay፣ ለወደፊት ከኡስታዞችም እንኳን ብትሰሚ ማለት ነው፣ ከኡስታዞች ብትሰሚ እነዚህን የምትሰሚያቸውን ጥቅሶችም ሆነ ማንኛውንም ነገሮች ቁጥሩን ትይዥና መጠሽ ትጠይቂናለሽ ወይንም ቁርአኑ ራሱ application ኑን download ብታደርጊው
አታውቀውም። እኔ ስለማወራው ነገር Okay እሺ፣ ለሌላ ጊዜ እንደዛ አደርጋለሁ። አሁን ያልኩትን አላወቅከውም።
እሺ።
እሺ ቆይ አንዴ ልይልሽ።
ማለት መረጃ መረጃ ይላሉ። መረጃ ምንድን ነው? ፖሊስ ጣቢያ ነው እንደ ያለሁት መረጃ እኔ ማውቀውን ተናገር። እነሱ ከኔ በላይ እውቀት ስላላቸው መሰለኝ እኮ መጥቼ እየጠየቅኩ ያለሁት።
No ሳይሆን ያኔ አንቺ እዚህ ጋር
ተይ ተያቸው።
እሺ
ጥያቄሽን
ይዞት እንትን አትበይ።
ቦታውን እሺ
ከነ መረጃሽ መምጣት ነው ያለብሽ። ማስረጃውም ሁሉንም ከኛ
እሺ ቆይ አንዴ።
እኮ ከአንቺ ከእምነት አስተማሪ ነው የሰማሁት ሀቢብቲ።
ቆይ አንዴ፣ ምዕራፍ 14 ቁጥር 4 ነው መሰለኝ። እስቲ ያው
እሺ፣ ምዕራፍ 4 ቁጥር 88 ላይም አለ።
14፣ አይ፣ ምዕራፍ 14 ቁጥር 3፣ ከ3 ጀምረ አንብብላት ግልጽ ይሆንላታል።
እሺ፣ ምዕራፍ 14 ከቁጥር 3። ቁጥር 3 እነዚህ እንደዚህ ይላል። ሱረቱ ኢብራሂም በመባል ይታወቃል። ይሄ የአብርሃም ምዕራፍ በመባል ይታወቃል። አብርሃም okay ነቢይ ነው በእኛ በእስልምና ማለት ነው። እነዚያ የቅርቢቱ ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ አለ፣ ከአላህም መንገድ የሚያግዱ መጥመሟን የሚፈልጓት ናቸው። እነዚያ በሩቅ ስህተት ውስጥ ናቸው ይላል። እነዚያ የቅርቢቱን ህይወት ብሎ ማለት ይሄን አንቺ
ይሄ አይደለም። No, ይሄ አይደለም። ለሌሎቹ
እስኪ
ኩዊን
ካብራራህላቸው እንጂ ይሄ አይደለም።
ከታች ከታች ይቀጥላል።
ኩዊን አንዴ
ተረጋጊ፣ ቆይ ከታች ይቀጥላል።
ወይን ታገሽ እስኪ።
ኩዊን አንዴ እባክሽ፣ ጥያቄሽን እኮ ስላገኘ ነው ቁርአን ላይ ስላለ ነው። አሁን ኔትወርክ አይፈልግም። እዛ ላይ አግኝቼው ነው እየነገርኩሽ ያለሁት።
ታገሽ አንዴ።
አዳምጪው አንዴ። አራተኛው ቁጥር ነው ያንቺ። ቁጥር 3ን እያነበበልሽ ነው። የአንቺ ጥያቄ ቁጥር 4 ላይ ነው ያለው።
ይሄ ይታይሻል እዚህ ጋር።
አዎ።
ይሄን ምክንያቱም ቁርአን ሲነበብ ይሄ አንድ ጥቅስ አለ፣ ይሄም ጥቅስ ነው፣ ይሄም ጥቅስ ነው፣ እንዲሁም ሌሎቹ የቁርአኑ ክፍል ነው። ምን ይላል? እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ ከአላህ መንገድ የሚያግዱ መጥመሟንም የሚፈልጓት አለ። እነዚያ ብሎ ማለት በክህደት ውስጥ ያሉ ተነግረው የማያምኑ ነቢያቶችን የማይቀበሉ ሁሉንም ያካትታል። እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ አላህን መንገድ የሚያግዱ። የአላህ መንገድ ብሎ ማለት ምን ማለት ነው? የአላህ መንገድ ብሎ ማለት በቃ ሙስሊሞችን ወይም እምነት እንዳይስፋፋ፣ እምነት እንዳይከበር፣ የሰው ልጆች መጥፎ ነገርን በመስራት እንዲበራቱ በመልካም እንዳያዙ የሚያግዱ ሰዎች መጥምሟንም የሚፈልጓት ናቸው። እነዚያ በሩቅ ስህተት ውስጥ ናቸው ካለ በኋላ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። በሁሉም ዘመን ለሰው ልጆች ፈጣሪ አላህ በቋንቋቸው የሚያብራራላቸው የፈጣሪን ህግጋት የሚገልጽላቸው ነቢያቶችን አስነስቶ ልኳል። እነዚህ ነቢያቶች ህዝቦቻቸውን አስተምረዋል፣ በመልካም አዘዋል፣ በመጥፎ ከልክለዋል። እነዚህ ነቢያቶች ያልሰማስ አላህም የሚሻውን ሰው ያጠማል፣ የሚሻውንም ያቀናል፣ እርሱም አሸናፊ ጥበበኛው ነው አለ። እነዚህ ነቢያቶች ለሰው ልጆች ካብራሩ በኋላ አልቀበልም ብለው ያፈነገጡ ሰዎች በዛ ክህደታቸው ጸንተው ከኖሩ ፈጣሪ እጃቸውን ይዞ ወደ እምነት ወይም ወደ እውነት አያመጣቸውም ነው። በዛው ላይ ባሉበት ላይ ይጸናሉ።
በዛው ጸንተው ከሞቱ የእነሱ ችግር እንጂ የፈጣሪ ችግር አይደለም። የሚያምኑ ሰዎችንስ ነቢያቶችን፣ አዎ እናንተ ነቢያት ናችሁ፣ ተአምራታቸውን አይተው እየገባሽ ነው። አሁን mute ሽን አንስተሻል።
እኔ ማለት እንትኑን ክፍሉን አምጥቼ ብጠይቅ ይሻላል። አላወቅከውም። በቃ ቀጥታ እሱ ስለ ቀድር ነው የሚያወራው።
ይኸው አይታይሽም?
አላህ የቀደረውን ማንም፣ አላህ ያጠመመውን ማንም አይቀናውም ይላል።
ይሄ ይሄው አላህ የሚሻውን ያጠማል። አይታይሽም? እያነበብኩ ያለሁት
ኩዊን አልገባትም። ኩዊን ይኸው ጥያቄሽን እኮ ይኸው እያነበበው ነው እኮ። አንዴ አዳምጪው።
አላህ የሚሻውን ያጠማል።
እሷ የምትለውን ቦታ አንብብላት። እሷ የምትላትን ቦታ ያው አንቺ ያመጣሽው
እሷ የምትላትን
ቆይ ላቅልምልሽ እስኪ ላቅልምልሽ አንዴ ቆይ።
እሷ ያለቻትን ቃል ድገምላት እዛ ላይ።
እሺ ቆይ ላቅልምላት፣ ኧረ ላቅልምላት።
እሷ ያለቻትን ቃል አንብብላት። እሷ
እሺ ቆይ አንዴ በቀለም አድርጌ
እኔ ያልኳትን እኮ አይደለም።
ሌላ መሰላት።
በቀለም አድርጌ ላሳይሽ እንደቅድሙ።
መልሱ ስለመለስከው ሌላ ነው የመሰላት።
ቆይ በቀለም አድርጌ ላሳያት እንደቅድሙ። በቀለም አድርጌ ላሳይሽ ተያይዝሽ።
አረ ችግር የለውም ይታያል። አንብቡ።
ኧረ ይታየኛል። ወደዚህ አምጣው። በቃ ችግር የለውም ይታየኛል። እሺ፣ አሁን ወደ ዋና ጥያቄ መተህልኛል። እሺ እንደዛ ካለ ታዲያ
ታይቶሻል?
ቆይ አንዴ ቆይ ቆይ አንዴ ኩዊን ቆይ፣ አሁንም ስለ ማጥመም ነው የምታወሪው።
ያሻውን ካጠመመ አላህም የሚሻውን ያጠማል ይላል።
ይሄን ሁሉ አውርተሽ መልሰሽ ስለ ማጥመም ነው የምታወሪው።
አዎ አላህ የሚሻውን ያጠማል፣ የሚሻውንም
ይኸው የጠየቅሽው ይሄን አይደል?
ያቀናል። እርሱ አዎ
የጠየቅሽው ይሄን ነው አይደል? የጠየቅሽው ይሄን ነው።
እሱም አሸናፊ ጥበበኛ ነው።
በቃ ያሰን ከሶስት ጀምረ
እሺ እንደዛ ከሆነ የሚሻውን ካጠመመ ቆይ ልጠይቃ ጥያቄ መልሱን እኮ እንዲመልስልን እኔ ከስሜት አድርጌ አዳምጠዋለሁ።
ቆይ አንዴ እባክሽ ኩዊን፣ ሌላ ጥያቄ ነው።
ራሱ እሱ እዚህ አሁን ላይ ያለው ላይ ነው የምጠይቀው።
ዴቭ መሀል አትግባ። አንተ በቃ ውጣና ከያሲን ጋር ያውራው።
እሺ አዎ
እ?
የሚሻውን ያጠማል።
ጣልቃ አትግባ።
የሚሻውን ማለት በቃ የሚፈልገው አሁን እኔ ቀና መንገድ ላይ እንዲሄድ ከፈለገ ቀና ያደርገኛል። ጓደኛዬ ደግሞ ጠማማ መንገድ ላይ እንድትሄድ ካደረገ ያጠማል። ታዲያ ይሄ የእኔ ጥፋት ነው ወይ? አጥሞኝ ወደ ሲኦል ቢጨምረኝ የእኔ ጥፋት ምኑ ጋ ነው? ነፃ ፈቃድ የት አለኝ?
አዎ የአንቺ ጥፋት ነው፣ የአንቺ ጥፋት ነው። ይሄን የቁርአን አንቀጽ
ሰማለሁ ግን ኔትወርኬ ቀይ እያብራ ነው።
ተሰምቷል። የአንቺ ጥፋት የሆነው ምንድን ነው? በዚህ በቁርአን አንቀጽ በምዕራፍ 18 ቁጥር 29ኛው አንቀጽ ላይ ምን አለ? እውነቱን ከጌታችሁ ነው አለ። የአንቺ ጥፋት መሆኑን ላሳይሽ። እውነቱን ከጌታችሁ ነው። እውነትነቱን ካወቅሽ በኋላ ጓደኛሽ እውነትነቱን አውቃ እውነቱን ስትከተል፣ አንቺ ደግሞ ክህደትን መርጠሽ ወደ ክህደት ስታዘነብይ የአንቺ ጥፋት መሆኑን እዚህ ጋር ምን አለ? የሻም ሰው አለ ይመን፣ አማኝ ይሁን፣ እውነቱን ይቀበል። የሻም ሰው ይካድ፣ የፈለገም ሰው እውነቱን ባለመቀበል ወደ ክህደት ያዘንብል ብሎ ማለት ነው። ጓደኛሽ እውነቱ ይሄ ነው ብላ ስትቀበል
ያልተቀበልኩት ቆይ አንዴ፣ ያልተቀበልኩት ፈጣሪ ስላልፈለገ ነው። ፈጣሪ የሚሻውን ስላጠመመኝ እኔ አልቀበልም። አንዴ አጥሞኛል፣ አሁን ምንም ብትለኝ አልቀበልም። አጥሞኛል። የሚሻውን ያጠማል፣ የሚሻውን ያቀናው ደግሞ በቀላሉ ይረዳል ማለት እኮ ነው።
እንደዛ አይደለም፣ እንደዛ አይደለም። እንደዛ እንዳትይማ። ይሄን የቁርአን አንቀጽ ከላይ በኩል ያለውን ተመልከች። እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ። ፈጣሪ በእኛ በእስልምና አያዳላም። እኔና አንቺም ከእናታችን ማህፀን 9 ወር ተረግዘን ወጠናል። አንቺና ጓደኛሽ ለምሳሌ በዚህ 9 ወር ስትረገዙ ስራውን የሰራው ማን ነው? ይሄ ነገር እንዲከሰት ያደረገው ማን ነው?
አንብበህ ጨርስ።
ፈጣሪ ነው። ምን አልከኛ? ማን ጣልቃ ባትገባ መልካም ነው።
ከላይ ያለው አይ፣ ከላይ ያለውን አይ የጀመርከው ሙሉን አንብበው።
እሺ
እያነበብክ
እነዚያ የቅርቢቱ ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ይህ ማለት በዚህ ዓለም የሚኖሩትን ህይወት ከመጪው ዓለም አስበልጠው የወደዱ፣ በነገሩ የተጣበቁ ሰዎች ከአላህ መንገዶች የሚያግዱ አለ። ደግሞ ይህን ዓለም መውደዳቸው ለራሳቸው መውደዳቸው ብቻ ሳይሆን ሌሎች ሰዎች አምላካቸውን እንዳያመልኩ፣ በመልካም እንዳያዙ፣ በመጥፎ እንዳይከለክሉ የሚያግዱ አሉ። የራሳቸው አለማመን አይደለም፣ ሌሎች ሰዎች ራሱ እንዳያምኑ ያበረታታሉ፣ መንገድ ይዘጋሉ። ለምሳሌ ሙስሊሞችን በመቃወም መስጊዳቸውን ማፍረስ ሊሆን ይችላል።
ሴቶች ሂጃባቸውን እንዳይለብሱ ለምን ትለብሳላችሁ እየተጨቆናችሁ ነው እያሉ ነገሮችን በማጧጧፍ ሊሆን ይችላል። በብዙ ነገር ሸሪዓዊ ህግጋቶች፣ የፈጣሪ ህግጋቶች በምድር ላይ እንዳይተገበሩ ይሰራሉ። የሚያግዱ መጥመሟንም የሚፈልጓት ሰዎች ከእምነት በወጡ ቁጥር ደስ የሚላቸው ሰዎች አሉ። ከሃዲ በሆኑ ቁጥር ደስ የሚላቸው ሰዎች አሉ። ሴቶች ተገላልጠው ቢሄዱ ደስ የሚላቸው ሰዎች አሉ። ከሰዎች መካከል እነዚያ በሩቅ ስህተት ውስጥ ናቸው። እነማን? እነዚህ ከሃዲዎች ሰዎች፣ ወደ አላህ መንገድ የሚሄዱ ሰዎችን የሚያግዱ ሰዎች እነዚያ በሩቅ ስህተት ውስጥ ናቸው አለና ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም አለ። ፈጣሪ በየዘመናቱ ነቢያቶችን አስነስቷል ብለሽ ታምኛለሽ? ኮይን ለሰው ልጆች ነቢያቶችን ልኳል አላከም?
አዎ አምናለሁ። ይጋጫል እኮ አሁን አንተ እንደምትለው ከሆነ ራሱ ከላይ ያለው ይጋጫል ማለት ነው። ከታች አሁን የሚፈልገውን ያጠማል፣ የሚፈልገውን ያቀናል። ከታች ደግሞ ስለ ምርጫ ወይ እንትን የሚሉትን እያለ ነው እና እርስ በርስ match አያደርግም።
እንግሊዝኛ ትችያለሽ በደንብ? እንግሊዝኛሽ ላብራራልሽ ከአማርኛ ቋንቋ በተሻለ ላሳይሽ። ኩዊን አይሰማሽም? ኔትወርኩ የኔ ነው ወይስ?
ወይዬ ይሰማኛል።
በእንግሊዝኛ ላብራራልሽ?
እርስ በርስ ይጋጫል ያልኩህ እኮ ነው። እርስ በርስ ይጋጫል።
ያጋጨሽው አንቺ ነሽ። ያጋጨሽው አንቺ ነሽ ላለመቀበል እንጂ ግልጽ ነው። እሺ አንድ ጥያቄ ልጠይቅሽ። ነቢያቶች ለአንቺ በእግርሽ ከእናትሽ ማህፀን ከወጣሽ በኋላ ቀስ ብለሽ step by step አንዴ ቆይ፣ አንድ logical ማስረጃ
ቆይ አንዴ እሺ፣ እዚሁ ላይ ቆይ ልጠይቅህ። አንተ ቆይ አንዴ ልጠይቅህና ከዛ ወደ እንትን ትለኛለህ። ይኸውልህ አንተ አላህ ያጠማል ብለህ ታምናለህ?
አላምንም። አንቺ ጥመትን ከመረጥሽ እዛ ጥመትሽ ላይ ሊጨምርልሽ ይችላል።
እዚህ ጋር ማለት እዚህ ጋር እኮ የምሻውን አጠማለሁ እያለ ነው። አንተ ደግሞ አያጠምም እያልክ ነው ያለኸው።
Okay።
ቁጥር 3 ላይ ያለው አልገባትም። Comment እያነበበች ምንም አልገባትም። እንደገና አንዴ እስቲ ኩዊን ይኸውልሽ አንቺ አራተኛ ቁጥር 4 ላይ የምጠይቀው ቁጥር 3 ላይ ተመልሰዋል። አንዴ አዳምጪ እስቲ። ሁለት መስመር ናት። አንዴ በሳሚው እዚህ እንትን ላይ አንቆይም፣ ወደ ሌላ ጥያቄ እንሄድ ነበር።
እሺ።
አንዴ
ኩዊን በደንብ ተከታተይ። አሁን አንድ logical ማስረጃ ልስጥሽ፣ ይሄን ካነበብኩኝ በኋላ ማለት ነው።
ጎበዝ ኩዊን።
እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ለምሳሌ አንቺ ይሄን ቅርብ ዓለም ወደሻል፣ እኔ ደግሞ ይሄ ቅርብ ዓለምም ፈጣሪን አምልኬ ከዚህ ቅርብ ዓለም ከምኖረው እድሜ በበለጠ ከሞትኩኝ በኋላ እስከ ትንሣኤ ቀን የምኖረው እድሜ ይበልጣል። ከተነሳው በኋላ ግን ወይ ገነት ወይ ገሃነም መግባቴ ጥርጥር የለበትም፣ እገባለሁኝ። ስለዚህ ያነኛውን ረዥሙን ዘላለማዊ የሆነውን ነገር አስታውሸና መርጬ በዚህ በቅርብ ዓለም ላይ ሲኖር አማኝ ሆኜ መኖርና መሞትን እፈልጋለሁ። ነገር ግን የዚህ ተቃራኒ የሆኑ ሰዎች በትንሣኤ የማያምኑ፣ ገሃነም አለ እሳት ገነት አለ ብለው የማያምኑ ሰዎች ምን አደረጉ? እነዚያ የቅርቢቱ ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ ሰዎች አሉ። ከአላህም መንገድ የሚያግዱ አለ። የእነሱ መካድ ብቻ አይደለም፣ ሌሎችን ሰዎች ራሱ አማኞችን ራሱ ወደ ክህደት የሚጠሩ፣ አማኞች ራሱ እምነታቸውን በስነ ስርዓት በሚኖሩበት ሀገርም ሆነ ቦታ እንዳይተገብሩ የሚያግዱ ሰዎች አሉ። ከዛስ መጥመሟንም የሚፈልጓት ምንም እኮ እያልኩሽ ነው። አሁን ለምሳሌ ሂጃብን ስለመልበስም ሆነ ሙስሊሞችን ስለማወክ እምነት ቦታዎቻቸውን ስለማፍረስ የከሃዲዎች ስነ ምግባር ነው። መጥመሟንም የሚፈልጓት ናቸው። እነማን? እነዚያ የተባሉት ከሃዲዎች ይችን ዓለም ቅርቢቱን ዓለም የመረጡ ከዘላለማዊው ዓለም አስበልጠው እነዚያ በሩቅ ስህተት ውስጥ ናቸው። እነዚህ የተሳሳቱ ሰዎች ናቸው ማለት ነው። ከዛስ ቀጠለና ከመልእክተኛም ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም አለ። እነዚህ ሰዎች ራሱ እኔ አሁን አንቺን በአማርኛ እያናገርኩሽ ነው። በሌላ ቋንቋ ባናግርሽ፣ አንቺ የምትሰሚውን ቋንቋ ባናግርሽ አይገባሽም። ግን እኔና አንቺ አማርኛ ቋንቋ ተናጋሪ ነን። አንቺ የምትይውን እሰማሻለሁ፣ ይገባኛል። እኔ የምለውን ትሰሚኛለሽ። ልክ በዛ መልኩ ነቢያቶች ለሰው ልጆች በተለያየ ዘመንና ጊዜ ተልከዋል። ህግጋትን አብራርተዋል። የፈጣሪ መንገድ አሳይተዋል። እነዚህን የፈጣሪ መንገድ ካሳዩቸው በኋላ ሰዎች እምቢ የማለትና ያን መንገድ ደግሞ የመምረጥና የመቀበል እነሱ ላይ ነው ያለው። ኩዊን አሁን አንድ የ mute ሽን አንቺና ፈጣሪ ብለን የምንለው አንቺም ታምኛለሽ። በየዘመናቱ ነቢያቶችን ልኳል አላከም?
አዎ፣ ጌታ ኢየሱስ ክርስቶስ ይባል።
ቆይ፣ ጌታ ኢየሱስ ክርስቶስ አትበይ። ጌታን እዚህ ጋር ኢየሱስን አታምጪ። በሱ ላይ መነጋገር ካለብን እንነጋገራለን።
እንዴ ለምን?
ቆይ ችግር የለውም አብሽሪ።
እኮ እንደላከ እኮ ጠየቅከኝ፣ እንደላከ እያረጋገጥኩልህ ነው ያለሁት።
ብቻ አምላክ
እሺ ቀጥል።
እኔ እሺ ወደዛ መሄድ አልፈልግም። እሱ ራሱ የተላከ ነው እንጂ የላከ አይደለም። በእናንተ መጽሐፍ እነግርሻለሁ። እርሱ ራሱ ተልኳል።
አሁን እስኪ መጀመሪያ ይሄንን ራሱ እኮ አሁን ያውልክ
እሺ እሺ፣ አሁን በደንብ አዳምጪኝ።
መግባባት
አምላክ
አሁን እኔ ራሴ በደንብ የምሬን ነው።
ካልተቻለ ግን መግባባት ካልተቻለ ግን ለህዝቡ ብንተው ጥሩ ነው።
ቆይ አማን አንተ እየገባህ ነው? ገብቶካል? እስካሁን ያልኩት ገብቶካል?
አንተ ገብቶሃል? ገብቶሃል?
እስካሁን ያልኩት ገብቶካል?
ተረድተኸዋል?
በጣም ጥሩ። ቆይ አንዴ ጠይቀሃለሁ። ኩዊን።
እሺ ተቀበሉትማ ስላላመኑበት እኮ ነው።
Okay፣ ፈጣሪ አስገድዷቸው ነው ያላመኑበት።
ነጻ ፍቃድ እሺ መጽሐፍ ራሱ እኮ የካድክ ነው ያለኸው። እኔ በአይኔ አቅልመህበት በዛ ላይ አስቀምጠኸው ደግሞ
ስኩልሻለሁት። ቆይ ይሄንን የቁርአን አንቀጽ በተፍሲር ልይልሽ እስኪ። አንቺ አክሟቸዋል የምትይውን አንድ ልይልሽ። Okay አማን፣ እስኪ እስካሁን ከተናገርኩት ነገር ላይ ያልገባህ ነገር ወይም ያልተረዳኸው ነገር ካለ ኩዊን mute አድርግና እኔ mute አድርግና አንተ እስኪ ተናገር።
አይ እኔ ገብቶኛል፣ ያልገባኝ ነገር የለም።
እስኪ ለኩዊን አስረዳትን ያልኩትን ምንድን ነው? ኩዊን አልገባት። ምናልባት የኔ አማርኛ ችግር ይኖርበት ይሆናል፣ ወይም ዩሱፍ ወንድም ያለ ወይንም ሴቶች አሉ። ሴትን በሴት ሾክን በሾክ የሚባል ተረት አለ።
አሁን
ምን አልከኝ አማን?
ሁለታችሁም አሁን ምን መሰለህ
እሷ ሲመስለኝ በቃ ይቺ ያሻውን የሚያጠማል ያሻውን ያቀናል የሚለውን ነው እዚህ ጋር እንትን ያለችው ያለችው እና ሙፈሲሮች ያብራሩትን እስኪ ልንገራት ማለት ነው።
ቆይ እሺ፣ በዚህ ላይ አንድ ጥያቄ ነበረኝ። ቁርአን የተብራራ ነው ብለሽ ካመንሽ ቁርአን ማብራሪያ ሊሆን አይችልም?
ቁርአን በቁርአን ይብራራል። ቁርአን ደግሞ
የተብራራ ከሆነ እኮ ሌላ ቦታ መሄድ አያስፈልገንም። ማለት የተብራራ ነገር ሌላ ማብራሪያ አያስፈልገውም። ግን እሺ ከፈለጋችሁ እናንተ የምትቀበሉት መጽሐፍ
አሁን ምን መሰለህ
ቆይ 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 አንዴ ቆይ አንዴ አንዴ
ችግር የለም።
አንዴ ኪዊን እግዚአብሔር ነጻ ፈቃድ ሰጥቶናል አልሰጠንም?
ቆይ አማን ቆይ አንዴ።
ያሲንም ኪዊንም ማናቸውም መልሱልኝ።
ምን አልከኝ?
እግዚአብሔር ነጻ ፈቃድ ሰጥቶኛል አልሰጠንም?
እንደናንተ እምነት ነው የምጠይቀኝ ወይስ እንደ ሙስሊም የምጠይቀኝ?
እንደ ራስህ እምነት ነው እንጂ ራስን ወክለህ ነው እንጂ ሌላው
አዎ፣ እኔ ሙስሊም ነኝ። እኔ ፈጣሪ ብዬ የምለው አዎ ነፃ ምርጫ ሰጥቶናል። ጥቅሱን እያሳየሁኝ ነበር። ምዕራፍ 18 ቁጥር 29 ላይ
ኪዩንሳ?
የሻም ሰው ይመን የሻም ሰው ይካድ ብሏል። ነቢያቶችን ከላከ በኋላ የሚፈልግ ሰው ሊያምን ይችላል፣ የሚፈልግ ሰው ደግሞ ሊክድ ይችላል። በተግባርም እያየ ነው ያለ ነው ይሄንን ነው። ነቢያቶች ተልከው ትምህርታቸውን አንሰማም መንገዳቸውም አንከተልም ብለው ያፈነገጡ ሰዎች አሉ ከሰው ዘሮች። ያን መንገድ ደግሞ ተከትለው በነቢያቶች መንገድ የኖሩ ህግጋት የተቀበሉትን ነገር አምነውበት የሚኖሩ እስከዛሬ ድረስ አሉ። ስለዚህ እነዚህ ሰዎች ምርጫቸውን ተከትለው
ስለዚህ ኪዩንሳ ነጻ ፈቃድ እንዳለን ታምኛለሽ? አታምኚም?
እንዴ በጣም እንጂ ሔዋንና አዳም እኮ እግዚአብሔር አታድርጉ ያላቸውን ነጻ ፍቃድ ተጠቅመው ነው ኃጢአትን የሰሩት። ስለዚህ ነጻ ፍቃድ አለ። ግን እዚህ ጋር በመጽሐፍ ቅዱስ ላይ ፈጣሪ የፈለገውን ያጠማል የፈለገውን ያቀናል የሚል ነገር የለም። ግን እዚህ ጋር ፈጣሪ ካጠመመኝ እኔ ምንም ነገር ባደርግ መቅናት አልችልም። አሁን እኔ በቃ ከጠመምኩኝ ጠመምኩኝ ነው።
እንደዛ የማይልበትን አሳየኝ።
ምክንያቱም
ማለት
በአንቺ መጽሐፍ አሳየኝ እስኪ ልጠይቅሽ ጥያቄ።
አንተ የሚልበትን አሳየኝ። አንተ የሚልበትን አሳየኝ። እሺ አንተ የሚልበትን አሳየኝ። ከዛ እኔ ደግሞ ማይልበትን አሳያለሁ።
እኔ የለም ያለ ሰው ነው የለም ያለ ሰው ነው አለመኖሩን በመጽሐፍ በ Bible የሚያሳየት ያለበት።
ያለመኖሩን መጽሐፉን ሙሉ አንብቤ ላሳየህ አልችልም። መጽሐፉን ሙሉ ላንብብልህ የለም አልኩ። አንተ ደግሞ እዚህ ጋር አለ ካልከኝ ደግሞ እኔ ደግሞ እንደሌላ አሳይሃለሁ።
ሐሰን።
ኧረ ተይ ኪዩን፣ ኧረ ተይ።
አሁን ኤልያስ ወደ እንትናችን
ወአለይኩም ሰላም።
እንዴት ነህ? ሰላም ነው?
እንመለስና
ወደ ርዕሱ እንመለስ። በቃ ይሄ ለህዝቡ ተውት።
ያው ሐሰን ወንድሜ ሐሰን አሁን ለተነሳው ጥያቄ በቂ ማብራሪያ ሰጥቶበታል።
እየተመካሽ ነው።
ግን እስቲ አንድ ጊዜ ሱረቱ ለይል ወይም ደግሞ ምዕራፍ 92 ቁጥር 5ን አንድ ጊዜ ክፈተውማ ሐሰን። ከአልቀዳ ወልቀደር ጋር ተያይዞ አላህ ሱብሓነሁ ወተዓላ ያጠማል ማለት ያው ቃሉ እንደዛ ተብሎ ተቀመጠ ማለት ሰው ልጅ ምርጫ የለውም ማለት አይደለም። ለዚህ ማስረጃው ደግሞ ይኸው ለምሳሌ ኪዩንን እንያት። ይኸው ኪዩን መርጣ አላመነችም። ምኗን? ነፃ ፈቃዷን ተጠቅማ በእስልምና እምነት አላመነችም። ማንም አላስገደዳትም። ማስገደድ የለም ማለት ነው። በተቃራኒ
ተቀደረብኝ እኮ አሁን ለምሳሌ እናንተ አስተምሮ ተቀድሮብኛል።
ልጨርስና ትቀጥያለሽ። ልጨርስና ትቀጥያለሽ። አልተቀደረብሽም። ይኸው አሁን ለምሳሌ እንንገርሽ፣ የኢስላምን ከሆነ እየጠየቅሽን ያለ ነው። ይኸው እንንገርሽ፣ ለአንቺ ሁለት አይነት ውሳኔዎች አሉ። የሰው ልጅ ምርጫ የሌለው ለምሳሌ ሴት ሆነሽ መፈጠርሽ ላይ ኪዩን ምንም አይነት ምርጫ የላትም። ይሄ ከአላህ ዘንድ ተወስኗል። ይሄ ተወስኗል። ነገር ግን ሁለተኛ ምርጫ የማመንና ያለማመን ግን ላንቺ ነው የተሰጠሽ እድሉ፣ አልተወሰነብሽም። ምን ተብሎ ይኸው فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ። ለዚህም ነቢያቶችን ልኳል። የፈለገ ያምናል፣ የፈለገ ደግሞ ይክዳል። ነገር ግን አሁን አንቺ የጠቀስሽው የቁርአን አንቀጽ ትርጉሙን ከፈለግሽ ግን ሐሰን ከቻልክ ሱረቱ ለይል ምዕራፍ 92 ቁጥር 5ን አንድ ጊዜ ክፈት። ይሄ እዛ ቦታ ላይ ምን ይላል? ሰው ለዛ ነገር አንድ ጊዜ እያየ ነው እናውራና እንቀጥላለን።
አንዴ ቆይ ዩሱፍ አፉ በላይ አንዴ መጽሐፈ መክብብ 7:13 ክፈት። አንዴ ሐሰን ዩሱፍ አሁን ያስከው ቁጥር ያዘውና
ቆይ ወዴት ማለት
ቆይ አይ አሳየኝ እያልሽው ነበር። አንዴ መጽሐፈ መክብብ 7:13።
ቆይ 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 ቆይ፣ መጽሐፍ ቅዱስ በአንተ ተበርዟል። ለቁርአንክ መልስ የሚሆንክ መጽሐፍ ቅዱስ ነው። አሁን በዚህ በመጽሐፈ አብራራልኝ።
አይደለም አሳየኝ እያልሽው ነበር። አንዴ እንየውና ምን ችግር አለው?
እኮ እኔ መልስልኝ።
መጽሐፈ መክብብ 7
እሺ እሺ፣ መጽሐፍ መክብብ።
አዎ ይችን ጥቅስ እንያትና ዩሱፍ ያመጣው ላይ እንሄዳለን። አሁን የታለ አሳየኝ እያልሽው ስለነበረ
ማለት ቅድም ኔትወርክ አልነበረህም፣ እንዴት አወቅከው? ማለት የራስህን መጽሐፍ እንኳን ቅድም አላውቀውም በቃሌ ስትል ነበረ።
ይሄ መጽሐፍ ኔትወርክ አይፈልግም እኮ፣ በ Bible ና ቁርአንን ለማየት ኔትወርክ አይፈልግም።
ቅድም ስትል ነበረ እኮ ምንም ነገር አላደረኩም።
ሀዲስ ነዋ፣ ሀዲስ ነዋ። ሀዲስ ለመክፈት ኔትወርክ ያስፈልጋል።
ሚስትህስ ይህቺ
መጽሐፈ መክብብ 7:13። Bible ኔትወርክ ይፈልጋል እንዴ search ለማድረግ?
ማለት እንትን የለኝም ሌላ ትርፍ ስልክ ነው ምናምን ስትል ነበር ቅድም ክፈትልኝ ስልክ። እኔስ ችግር የለውም ክፈት እኔ
ስልክ አላልኩም፣ ኔትወርክ ነው።
እሺ።
ኔትወርክ ነው ያልኩሽ። እኔ ምንም እኮ ለአንቺ ብዬ አይደለም እኮ የምናገረው። እኔ ኔትወርክ ያስቸግረኛል ትቼ ሁሉ ነበር። አሁን ዝም ብሎ ባለው ልጠቀም ብዬ ነው እየገባ ያለሁት።
Okay።
ሐሰን።
Bible ን search ለማድረግ ኔትወርክ አይፈልግም። መጽሐፈ መክብብ 7:13 ነውና አሁን ዩሱፍ ወዳለው እንሄዳለን። Mute አርጊ አንዴ።
Okay።
ሐሰን ጨለማው ነው። መጽሐፈ መክብብ 7 እስቲ አንብቢው። ኪዩን ጠጋ አርግላት። Mute አርጋሃል እኮ።
እሺ ይቅርታ። የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቀናው ይችላል? በመልካም ቀን ደስ ይበልህ።
በእሷ ድምፅ ታንብበልንና
እሺ አንብቢልን።
በራሷ ድምፅ ታንብበውና ዩሱፍ ወዳለው እንሄዳለን።
ኩዊን አለሽ?
እዚህ ጋር ስለ ቀድር ነው የሚያወራው አሁን ይሄ መጽሐፍ። ቆይ አንዴ check ላድርገው በራሴ ገብቼ።
እርሱ ጠማማ ያደረገውን ማን ሊያቀናው ይችላል? እግዚአብሔር ያጠመመውን ማን ሊያቀናው ይችላል?
ሰው መልሱ መልሰዋል። ጥያቄ እኮ ነው የጠየቀው እሱ ራሱ።
ጥያቄ ነው።
አዎ መልሱ መልሰው አንብበው ወደታች ያለው።
ማንም አያቀናውም። ለምሳሌ ኩዊንን እግዚአብሔር ነው ያጠመማት።
ቆይ ስንት ላይ ነው ያለው? ቆይ ቆይ ስንት ላይ ነው ያለው? Okay ቆይ አንዴ ከፍቼ
No እንደዛ የሚል ነገር የለም።
መጽሐፈ መክብብ ምዕራፍ ይሄ መክብብ 7 ቁጥር 13 የጥበብ ጥላ ቁጥር 12 ላንብብ ጀምሬ ላንብብልሽ።
መጽሐፍ ቅዱስ
የጥበብ ጥላ እንደ ገንዘብ ጥላ ናትና የእውቀት
ቆይ አንዴ ቆይ ቆይ ቆይ።
እሺ።
በነገራችን ላይ እኛ ወደ እናንተ መጽሐፍ ለመሄድ ብለን ሳይሆን የለም አምጣ እስቲ ያሳየኝ ስላልሽው ነው የሰጠንሽ እንጂ እንደዚህ በርካታ ነው ያለው።
በጣም ብዙ ማሳየት ይቻላል።
ያው ግን የእኛን አስተምሮ እንድታውቁ ነው እኛ መልስ የእኛን ለመስጠት ያለው ግን አምጣ ስላልሽው ነው ይህን ቁጥር ያመጣ ነው። ለምሳሌ ናት እቺ።
መልከቱ ይህን ጥቅስ ደግሞ በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት።
እሺ
አገኘሽው?
አዎ እሺ፣ እስከ 17 አንብበው።
እሺ። የጥበብ ጥላ እንደ ገንዘብ ጥላ ናትና የእውቀትን ብልጫዋ ጥበብ ገንዘብ ላደረጋት ሕይወትን እንድትሰጥ ነው። የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቀነው ይችላል? በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንም ያንም እንደዚያ ሰርቷል። ጻድቅ በጽድቁ ሲጠፋ፣ ኃጥአን በክፋቱ እጅግ ዘመን ሲኖር፣ ይህ ሁሉ ከንቱ በሆነ ዘመኔ አየሁ። እጅግ ጻድቅ አትሁን፣ እጅግ ጠቢብም አትሁን እንዳትጠፋ። እጅግ ክፉ አትሁን፣ እልከኛም አትሁን። አሁን ይሄ ነገር አንቺ ላይ እየመጣብሽ ነው። እንግዲህ ተመልከች። እጅግ ክፉ አትሁን፣ እልከኛም አትሁን፣ ጊዜህ ሳይደርስ እንዳትሞት። እግዚአብሔርን የሚፈራ ከሁሉ ይወጣልና ይህን ብትይዝ ከዚያም ደግሞ እጅህን ባታርቅ መልካም ነው ይላል። ቁጥር 18ን ጀምሬ ያነበብኩልሽ። እሺ ኮይን አለሽ ሄድሽ። እግዚአብሔር ያጠመመውን ማን ያቀናል? ማን ሊያቀና ይችላል? ኮይን?
ሰው በመልካም ስራ እንደሚጠፋ እየተናገረ ሰው በመልካም ስራ እንደሚወድቅ እዚህ ጋር ምንም sense አይሰጥም እኮ፣ በቃ ልክ ነው። ግን እዛ ጋር ቀድር አለ።
ምኑ ነው ልክ?
ቀድር ከማህፀን ጀምሮ በነገራችን ላይ ሌላም አነሳብሃለሁ።
ቆይ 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 ምኑ ነው ልክ?
ቆይ ቆይ አንዴ።
አረ ኩዊን፣ አረ ኩዊን።
ቆይ አንዴ።
እሺ።
ቆይ አዳምጠኛ መጀመሪያ።
ምን መሰላችሁ?
ይኸውልህ።
ቆይ አንዴ ኪም ይቅርታ፣ ምን መሰለህ ያፊ፣ እናንተ ቁርአን ስታነቡ ከላይ ጀምራችሁ ምን ይላል የአውዱን መሰረት አድርገን የምታነበው አይደለ?
Okay።
ቆይ አትቀይረው።
ከላይ ጀምሬ እኮ ነው ያነበብኩት አማንዬ።
አትቀይረው። No፣ አይ እዚህ ጋር የሚናገረው ስለ ሽቶና ስለ ስም ነው። ምዕራፍ 1 ቁጥር 1 እንሂድና ይኸው እሱ ላይ ራሱ አውርዶ አውርዶ ምዕራፍ ቁጥር 1 ነው።
ስለምን ስለምን ስለምን? ቆይ ስለምን ነው የሚናገረው?
አውርዶ አውርዶና እናንብብ። አሁንም አውርዶ ምን ይላል እሱ? ከመልካሙ ሽቶ መልካም ስም።
እሺ።
So ይሄን መጽሐፈ መክብብን መፍታት የምችለው ሙሉ ምዕራፉን ስታነብ ነው።
እሺ ቆይ።
ለዛ ነው ብዙ ጠልቃችሁ አትሂዱና አንዳንድ ጥያቄዎችን ለህዝብ ትታችሁ ለፉ ለዛ ነው።
ቆይ ቆይ። ቆይ አማን አማን አማን፣ ቆይ አንድ እዚህ ጋር እርሱ እግዚአብሔር ጠማማ ያደረገውን ማን ሊያቀነው ይችላል ብለህ ታምናለህ አንተ?
ጥያቄ ነው የጠየቀው እሱ እኮ ራሱ።
እኮ እሺ ይህንን መልስ አንተ። እግዚአብሔር ያጠመመውን ማን ሊያቀና ይችላል ብለህ ታምናለህ?
እኔ ስመልስልህ የራሴ መልስ ነው እንጂ biblically አይደለም ማለት ነው።
እሺ በራስህ መልስልኝ። Biblically ሳይሆን በራስህ መልስልኝ።
ማንም ሊያቀና አይችልም።
በቃ እኔም እንደዛ ነው የማምነው።
ስለዚህ እሷ ያለችው ያለውን አንድ ነገር ላብራ። አንተ የእግዚአብሔር ስራ እሺ ተመልከቱ፣ እርሱም ጠማማ ያደረገውም ማን ሊያቀና ይችላል? So አንዴ ቅድም ያነበብኩ ላይ እንመለስና አንዴ እንዳያምኑ ጠማማ አድርጓቸዋል። ስለዚህ ማን ነው እነሱን የሚያቀናቸው ነው ጥያቄዋ። በቃ አለቀ። ቆዛት።
ያንማ እኮ አንድ ሰው ፈልጎ ይኸውልህ፣ ይህን የቁርአን አንቀጽ እኮ በተደጋጋሚ ተናገርኩት።
No No፣ አዳምጠኝ አዳምጠኝ። አንተ ከመክበብ መጽሐፍ ወጥተህ አላስረዳማ። ስለዚህ ያችኛዋን ነው እሷ የፈለገችው። እሱ ወደዚህ አትምጣ፣ ወደዛኛው መልስ፣ ወደ እሷ ጥያቄ።
ቁርአኑን ወይስ መክበብን?
ቁርአኑ ናይ ቁርአኑ ያው እዚህ ጋር ያለውን ምን ይላል?
ይሄ
Mark ያረክበት ቦታ ማለት ነው። አላህ የሚሻውን ያጠማል፣ የሚሻውን ደግሞ ያቀነዋል። So የሚሻውን ያጠማል፣ የሚሻውን ያቀናል። ይሄ ማለት ያሲንን ያቀነዋል፣ አማንን ያጠማል እንደማለት ነው ወይ ነው የእሷ ጥያቄ። አዎ ካልክ ስለዚህ አምላክ ምን ሚዛናዊ ነው ወይስ የሚሻውን ያቀናል? ቆይ ቆይ አንዴ መልስልኝ። የሚሻውን ያቀናል?
አዎ፣ መማር ማወቅን የፈለገ ያቀነዋል። አዎ መንገዱን ይመራዋል።
No, no, no፣ እቺን ቃል ነው እኮ አንተ አሁን ቆይ መክበብ ቁጥር 10 I think 17 ነው የሆነ አላውቅም። እሷን አንብበህ ነው የጠየቀኝ። እኔም ደግሞ የኛውን ቁጥር ነው የጠየቀኝ።
7 No አማን፣ እኛ እዛ ጋ አማን
7 ነው። ያሲን አዳምጠኝ። አላህ የሚሻውን ያቀናል አያቀናም?
ያቀናል። ሁሉንም ሰው ልጆች አቅንቷቸዋል።
የሚሻውን ደግሞ
በቅንነት ነው የላካቸው፣ በእምነት ነው የላካቸው።
የሚሻውን ደግሞ ያጠማል ማለት ነው።
መልእክተኞቹን ከላከ በኋላ ያን መልእክተኛ ተብራርቶላቸው አልቀበልም ያሉ እዛው ጥመታቸው ላይ ጥመት ይጨመርባቸዋል። እጃቸውን ጠመዞ አማኝ አያደርጋቸውም።
ይሄ እኮ ይሄ የሚናገረው እኮ አዳምጠኝ።
ጭንቅላት ሰጥቶናል።
ይሄ የሚናገረው እኮ ማለት ነው መልእክተኛው እኮ ሳይደርስ እኮ ነው brother። አንተ ለእኔ ሳትናገር በፊት እኮ ነው ይሄ።
No. No.
እንዴ አንተ ከአላህ ቃል በፊት ነህ።
No.
መልእክተኞቹ የመጡት ከዚህ ቃል አዳምጠኝ።
ማለት ከአላህ ቃል በፊት ነህ።
መልእክተኞቹ ከዚህ ቃል በፊት ነው የመጡት። እዚህ ጋር ከተጻፈው ቃል በፊት ነው የመጡት።
አዎ፣ ሁሉም ነቢያቶች የመጡት በፈጣሪ ፈቃድና ምርጫ ነው።
አምናለሁ፣ በፈጣሪ ፈቃድና ምርጫ እንደሆነ አምናለሁ። ከዚህ ይሄኛው ቁርአን የከፈትከው ቁርአን ማለት ነው ከዚህ በፊት ነው የመጡት።
ማለት
ቁርአኑ ሳይጻፍ በፊት ነው መልእክተኞቹ የመጡት።
ሁሉም ከነቢዩ ሙሐመድ ለምሳሌ የነቢያቶች መቋጫ ናቸው።
No, መልስልኝ brother። ቁርአኑ
ቆይ ልነግርህ ነው።
ቁርአኑ ሳይመጣ በፊት ነው መልእክተኞቹ የመጡት ወይ? አዎ ወይን አይደለም ነው።
ከቁርአን በፊት መለኮታዊ መጽሐፍቶች አሉ፣ ነቢያቶች አሉ።
እኔ እያልኩ ያለሁት አሁን አዳምጠኝ።
ቁርአን የመጨረሻው ኪዳን ነው።
እኔ ያልኩ ያለሁት ይሄን ቦታ ያነበብከው ቦታ ላይ ይሄኛው ክፍል ማለት ነው ወይም ደግሞ ይሄኛው ሙሉ ቁርአን ከሆነ ቁርአኑ ወይን ሀዲስ ከሆነ ሀዲሱ እሱ ከመጻፉ በፊት ነው።
ሙሉ ቁርአኑ 114ቱ ምዕራፍ፣ 114ቱ ይሄ ቁርአን ማለት ነው። 114ቱ ምዕራፍ አለው። ይሄ ለመጨረሻው ነቢይ፣ ቆይ አንዴ።
እኮ እነዚህ የተጻፉት ከመልእክተኞች በፊት ነው ወይስ በኋላ ነው?
ይሄ ቁርአን እሺ አሁን አዳምጠኝ። ቁርአን ብለን የያዝነው አሁን እጃችን ላይ ያለው ለነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና የተሰጠ መለኮታዊ መጽሐፍ ነው። በዚህ መለኮታዊ መጽሐፍ ውስጥ ከነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና በፊት የተላኩ ነቢያቶች ታሪክም ተቀምጧል። ገብቶካል? ከነቢዩ ሙሐመድ በፊት ነቢያቶች እንደተላኩ።
ያሲን ጥያቄን አልመለስክልኝም። ስለዚህ እሺ አንዴ ጥያቄ ልጠይቅህ። ይሄ ቁርአን ከመሐመድ በፊት ነበር አልነበረም?
ማለት ይሄ ቁርአኑ አልነበረም።
ይሄኛው verse ማን ነው የጻፈው?
ነገር ግን ነቢያቶች ነበሩ።
ይሄኛውን verse ማን ነው የጻፈው?
ማነው የጻፈው ሳይሆን ከአምላክ ነው። ከአምላክ ለነቢዩ ሙሐመድ የተገለጠ መለኮታዊ ግልጠት ነው።
እኮ ስለዚህ መሐመድ መለኮታዊ በመለኮቱ መንገድ ለመሐመድ
ነቢዩ እያልክ ነቢዩ እያልክ አውራ አማኔ።
መሐመድ አልክ እኮ አንተ ራሱ ይቅርታና።
No፣ እኔ ነቢዩ ሙሐመድ ነው ያልኩት። እሺ አብሽር አብሽር፣ አንደበት እስኪገራ ነው። አብሽር ቀጥል።
እሱ ችግር የለውም። እንትን ምንድነው limit አታርገኝና እንደፈለግኩ ላውራ።
እሺ።
ስለዚህ ይሄ ቁርአን መሐመድ በፊት ነበር አልነበረም? ለእሱ ከመሰጠቱ በፊት ነበር አልነበረም?
ሌላ መለኮታዊ መጽሐፍ ለሙሴ የተሰጠው ነበረ፣ ለኢየሱስ የተሰጠው ነበር።
በእግዚአብሔር No No Brother፣ እሱ እያልኩ አይደለም። ይሄኛውን ክፍል ነው። ይሄ መጽሐፍ የተሰጠው ለነቢይ መሐመድ ነው፣ በሱ በኩል ነው የመጣልን አልከኝ አይደለ?
ይሄኛው ክፍል አዎ።
ስለዚህ ይሄ መጽሐፍ ለመሐመድ በፊት ለነቢዩ ይቅርታ፣ ለነቢዩ መሐመድ በፊት ከመምጣቱ በፊት ነበር ማለት ነው በእግዚአብሔር ሀሳብ ውስጥ።
ቁርአን በመባል አይታወቅም እንጂ በሌላ መለኮታዊ መጽሐፍ ስም ለነቢያቶች ተገልጧል።
ስለዚህ ይሄ እኮ ነቢያቶች ሳያስተምሩ የተጻፈ መጽሐፍ ነው ማለት እኮ ነው እዚህ ጋር ያለው ክፍል።
No፣ ነቢያቶች አስተምረዋል። ነቢያቶች እኮ ያስተማሩ ምንድን ነው?
ስለዚህ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
አንድ አምላክን አምልኩ፣ ከጣዖት ራቁ ነው።
ነቢያት ከየት ነው ይሄን ቃል ይዞ የመጡት?
ከፈጣሪያቸው።
ከፈጣሪያቸው።
ፈጣሪያቸው በተሰጣቸው መለኮታዊ ግልጠት ነው።
ስለዚህ እኔም እያልኩ ያለሁት እኮ ከፈጣሪያቸው አሁን ለምሳሌ እግዚአብሔር አንተን መልእክተኛ አድርጎ ሲልክ ፈጣሪ ይሰጣል አይደለ? ምን መናገር እንዳለብህ ምን ማድረግ ቃል ይሰጣል አይደለ?
ቃል ይሰጥሃል።
የዛ ቃል ባለቤት ፈጣሪ ነው ማለት ነው።
አዎ።
ስለዚህ ይሄ እኮ እያልኩ ያለው ያሲን ጋር ሳይመጣ በፊት ይሄ ቃል አለ ነው እያልኩ ያለው።
አለ፣ ምንጊዜም አለ። ፈጣሪ በነቢያቶችን
ስለዚህ እኮ አዳምጠኛ፣ ነቢያቶች ሳያስተምሩ በፊት ነበር እያልኩ ነው። እኔ ደግሞ ይሄ ቃል አላህ የሚፈልገውን ያጠማል፣ የሚፈልገውን ያቀናል።
ነቢያቶች ሳያስተምሩ በፊት No.
አለ እያልክ ነው አትበል።
ለምሳሌ ቆይ፣ ማለት ይሄ የቁርአን አንቀጽ በጣም ግልጽ ነው። እዚህ ጋር ከመጀመሪያው ጀምሮ እዚህ ጋር ያለውን በጣም በጽሞና ስማው።
እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ከአላህ መንገድ የሚያግዱ፣ መጥመሟንም የሚፈልጓት ናቸው። እነዚያ ከሃዲዎች። አደም ለምሳሌ የሰው ልጆች የመጀመሪያው አዳም ነው። አዳምና ሔዋን አሉ። ፈጣሪ ከፈጠራቸው በኋላ ይሄን አድርጉ ይሄን አታድርጉ ብሏቸዋል። በዚህ እናንተም ትቀበላላችሁ አይደል? አማን?
አዎ፣ በደንብ።
በጣም ጥሩ። አታድርጉ የተባሉትን ነገር ሲያደርጉ ተገደው ነው ያደረጉ ወይስ ተሳስተው ነው?
አይ፣ በፍቃድ ነው እሱ።
በፈቃዳቸው ተሳስተው ነው። ከተሳሳቱ በኋላ መሳሳታቸውን አምነው ከተጸጸቱ ፈጣሪ ጸጸታቸውን ይቀበላቸዋል አይቀበላቸውም?
ይቀበላቸዋል።
ከተመለሱ ማለት ነው።
አዎ።
በቃ ልክ እንደዛ አሁን እኛ ከአዳምና ሔዋን ግንኙነት ብዙ ተባዙ ምድርን ሙሏት።
እሺ፣ ጥያቄ ልጠይቅ። ጥያቄ ልጠይቅ።
አንዴ ልጨርስልህ። እሺ ልጨርስልህ።
No, no, no። ጥያቄ አለኛ፣ ጥያቄ አለኛ።
ልጨርስልህ። እሺ።
አይ፣ ጥያቄ አለኝ። ፈጣሪ አዳምን እንዳይበላ ማድረግ አይችልም?
እሺ፣ ምንድን ነው ጥያቄ? ማለት ምርጫ ሰጥቶታል።
አይ፣ እንዳይበላ ማድረግ አይችልም ወይ ነው?
እንዳይበላ ማድረግ እንዳይበላ ማድረግ no፣ እንዳይበላ ማድረግ ይችላል አይችልም ብቻ ሳይሆን አዳምን ራሱ የፈጠረው ፈጣሪ ነው።
አይችልም ወይ ይችላል? ይችላል። ይችላል ወይ አይችልም? አባት ይችላል።
Existence ለአዳም ራሱ existence የሰጠው እሱ አይደለ እንዴ? ነፍስም የዘራበት
አዳምጠኛ። ይችላል ወይ አይችልም?
እሺ፣ ይችላል።
ያንን በለስ ቆይ ሲጀምር አዳምጠኝ። ሲጀምር እግዚአብሔር ያችን በለስ ለምንድን ነው ምድረ ገነት ውስጥ ያስቀምጣት? ሁሉንም ብሉት ግን አትብሉ አለ።
እሱ የፈጣሪ
ቆይ ለምን?
Okay።
ቆይ ለምን? የፈጣሪ ስራ ነው። አይ ነው ግን ለምን? በምክንያት ነው የተቀመጠችው አይደለ?
ፈጣሪ ይሄን እሺ አንዴ ልመልስልህ።
ነው አይደለም? በምክንያት ነው የተቀመጠችው።
እሺ ልመልስልህ።
ስለዚህ ያችን
ፈጣሪ ለምን ይሄን አደረግክ ተብሎ የሚጠየቅ አምላክ አይደለም።
አይደለም። እኔ እያልኩ ያለሁት ፈጣሪ ለምን ይሄን አደረገ እያልኩ አይደለሁም። ያችን ዕፀ በለስ እግዚአብሔር እዛ ጋር ሲያስቀምጥ በምክንያት ነው አይደለ?
አዎ በምክንያት ነው።
ስለዚህ
እያንዳንዱ ነገር በምክንያት እንጂ ያለ ምክንያት የሚሆን ነገር የለም።
The all ነገር ተጠቀሙ ብሎ እቺን ግን እንዳትነኩ አለ አይደለ? እንደዛ ነው የምታምኑት እናንተ ማለት ነው።
አዎ።
ስለዚህ ያቺን ዕፀ በለስ እዛ ውስጥ ማስቀመጡ ምን ለምንድን ነው?
እኛ ፈጣሪ የሚያደርገውን ድርጊት፣ ፈጣሪ የሚሰራውን ስራ አንጠይቅም። እርሱ በሚያደርገው ነገር ላይ የሚጠየቅ አይደለም።
አንዴ ለምን? መጽሐፍ እኮ ነው። ለምን ለምን ለምን? አይ መልስ ከሌለ የለኝም ነው እንጂ እንደሱ አይባልም።
የለኝም ሳይሆን ፈጣሪ ለምን ወንድ አደረከኝ ብዬ መጠየቅ እችላለሁ?
ይሄና ያ አይገናኝም brother፣
ይገናኛል እንጂ።
አይገናኝም።
አዳምን ፈጠረው።
ምክንያቱም እኔ መልሱን ልመልስልህ ከፈለግ ከሰማኝ።
እሺ አንተ ክርስቲያን ነህ አይደል?
አይ ከሰማኝ መልሱን ልመልስልህ።
ነው ክርስቲያን ነህ አይደለክም? አንተ አማኝ ነህ?
ክርስቲያን ነኝ። I'm Christian, yeah.
በጣም ጥሩ፣ መልስልኝና እኔ እጠይቅሃለሁ። ቀጥልሽ።
So ያችን ዕፀ በለስ እግዚአብሔር እዛ ውስጥ ያስቀምጣት ያችን ነፃ ፍቃድ ሰጥቷቸዋል። መብላት አለመብላት መብታቸው ነው አይደለ? ስለዚህ
እየሰማሁ ነው። ቀጥል፣ መልስ።
እግዚአብሔር ያቺን ነገር እዛ ጋ አለማስቀመጥ ይችላል፣ ማስቀመጥም ይችላል። ይሄ authority የእግዚአብሔር ነው። ነገር ግን እንዳይበሉ ማድረግ ይችላል፣ እንዲበሉ ማድረግ ይችላል። ስለዚህ የሚያሸውን ያጠማል፣ የሚያሸውን ደግሞ ያቀናል ማለት ነው። እግዚአብሔር ቆይ ሳይበሉ በፊት እንደሚበሉ አያውቅም?
እሱን እኔ አንተን የምጠይቅህ ጥያቄ ነው። እኔ እግዚአብሔር ያንን ቆይ፣ እሺ ይወቅ፣ ችግር የለውም።
ያውቃል፣ በደንብ ያውቃል፣ በደንብ ያውቃል። እግዚአብሔር ሁሉን አዋቂ ሳይበሉ በፊት ሳይበሉ በፊት
እሺ እንዳንተ እምነት እሺ እንዳንተ እምነት እንደሚበሉ ካወቀ ለምን አላስቆማቸውም? ለምን ያችን ነገር አስቀመጠ?
ያነዋ የሚፈልገውን ያቀናል፣ የሚፈልገውን ያጠማል ያልኩ ለዛ ነው።
እንዴ ለምን አስቀመጠው እያልኩ ነው እኮ። ዕፀ በለሱ ለምን አስቀመጠው?
ነገርኩህ እ?
ዕፀ በለሱ ለምን አስቀመጠ እዛ ቦታ ላይ እንዳንተ እምነት?
ነፃ ምርጫ ሰጥቷቸዋል። ቆይ ነፃ ምርጫ ሰጥቷቸዋል። ከዚህ ብትበሉ ትሞታላችሁ፣ ትሞታላችሁ ብሎ ማስጠንቀቂያ ሰጥቷቸዋል። ነፃ ፈቃዳቸውን ተጠቅመው በሉ። ማስጠንቀቂያ ተሰጥቷቸዋል። እሺ በቁርአን ስትመጣ ግን ማስጠንቀቂያ አልተሰጣቸውም።
Exactly እኛም እያልን ያለነው እኮ እሱን ነው።
ይሄን ብትበሉ እኮ ትሞታላችሁ ወይ አልተባሉም። ቆይ ይሄን ብትበሉ እግዚአብሔር ቀድሞ ማወቁ እኮ የእሱ እንትን ነው፣ ባህሪው ነው። ቀድሞ ማወቅ የፈጣሪ ቀድሞ ማወቁ እንትን አያስብለውም። እግዚአብሔር ግን ለእኛ ነፃ ፍቃድ ሰጥቶናል። ብትበሉ ትሞታላችሁ ማስጠንቀቂያም ተሰጥቷቸዋል።
እስልምናም እኮ እንደዛ ነው የሚያምነው ታዲያ። እስልምናም እንደዚህ ነው የሚያምነው እኮ።
የሚያሻውን የሚፈልገውን ያቀናል፣ የሚፈልገውን ያቀናል፣ የማይፈልገውን በቃ ያልተመቸውን ያጠማል።
እሺ የቅድሙ የ Bible ጥቅስ ምን ልታደርጊው ነው ያስቀመጥኩልሽን? እርሱ ጠማማ ያደረገውን ማን ሊያቀነው ይችላል? ቀድሞ ያጠመመውን አንቺን በልጅነትሽ ለምሳሌ እግዚአብሔር አጥሞሻል።
የሚሻውን ይላል፣ የሚፈልገውን ይላል። አንተ እኮ የሚፈልገውን የተመቸውን ነው።
እርሱ
እሺ እሺ አንዴ
እሺ ሌላ ይቀር። ቆይ ይሄኛው ክፍል ካልተመቸክ እሺ፣ ሌላ ደግሞ አለ።
እርሱ ጠማማ ያደረገውን ማን ሊያቀነው ይችላል ነው የሚለው እኮ ጥቅሱ።
ቆይ ልንገርህ። ቆይ እስኪ ቆይ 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 አንዴ እሺ ቆይ
ሐሰን ሐሰን ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 7 አለ።
ቆይ እስኪ ትንቢተ ሕዝቅኤል ትንቢተ ዮሐንስ ይላል።
ምዕራፍ 14 ቁጥር 7።
ቆይ እስኪ ቆይ እስኪ ተረጋጋ ተረጋጋ፣ calm down። ቆይ አንዴ ያውልክ
ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 7። ቆይ አንዴ ኩዊን፣ የእኛ ካልገባሽ በራስሽ መጽሐፍ እንዲገባሽ እናድርግ።
ነው ገብቶኛል እኮ እያልክ ያለኸው ገብቶኛል። ቆይ አንዴ ቆይ አንዴ ቆይ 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 ቆይ።
እሺ።
እሺ ቆይ እስከዛ ያውጣ ለእኛ
ሰላም አለይኩም ወረህመቱላሂ
ወዴት ነው የሚያወራው?
ያስተምረን ትንቢት ወአለይኩም ሰላም።
ወበረካቱ። የአሁኑን ትንሽ ላስረዳትና በአንድ ደቂቃ ወይም ለሁለት በአጭሩ ቆይ ልወጣ ስለሆነ ነው።
እሺ ቆይ ታስረዳኛለህ። ቆይ ቆይ ታስረዳኛለህ።
እሺ ቆይ
ሀሳቤ ልስጣችሁና mute አድርጌ የምር አዳምጥ።
ሐሰን ሐሰን
ከቅድም ጀምሮ በጣም ጥሩ አዳማጭ ነኝ።
ይዣለሁ ዴቭ።
ይኸው ይመሰክሩልኛል። ቆይ አንዴ ምን ይላል መሰለክ?
ትንቢተ ሕዝቅኤል 14 7 14 7 አንዴ
እሺ ከላይ ጀምሮ አንብበው እንግዲህ አንተ የምትፈልገውን ብቻ አይደለም።
እሺ ከላይ ከቁጥር ስንት ላንብብልሽ?
እሺ አንዴ እናንብብና እንማርኛ።
ከእስራኤልም ቤት ይኸው 14 7።
14 7 14 7ን አንብበውና ከዚህ
ከእስራኤልም ቤት በእስራኤልም ዘንድ ከሚቀመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶችን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆይ ሰው ሁሉ ስለ እኔ ይጠይቅ ዘንድ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር በራሴ እመልስለታለሁ።
ምንድን ነው ይሄ? ጣዖትን እያመለክ መቼስ ፈጣሪ ገነት እንዲያስገባ አጠብቅም መቼስ።
ይህን የፍልክ ዴቭ።
ቁጥር ተሳሳትኩኝ። ቆይ እስቲ
Thank you። ለማንኛውም ቆይ አንዴ ቆይ አንዴ ቆይ እስኪ ቆይ
7 14
ይሄው እዚህ ጋር 9 ነው።
አንዴ።
ቆይ
ነቢይ ቢታለል ቃልንም ቢናገር ያንን ነቢይ ያታለልሁ እኔ እግዚአብሔር ነኝ።
እሺ
እጄንም በእርሱ ላይ እዘረጋለሁ፣ ከሕዝቤም ከእስራኤል መካከል አጠፋዋለሁ አለ። ነቢዩም ቢታለል ቃልንም ቢናገር ያንን ነቢይ
ወይ
ቆይ ቆይ ከ7 አንብበው እስኪ ከ7 አንብበው።
ያታለልሁ እሺ። ከእስራኤልም ቤት በእስራኤልም ዘንድ ከሚቀመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶችን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ስለ እኔ ይጠይቅ ዘንድ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር በራሴ እመልስለታለሁ። ፊቴንም በዚያ ሰው ላይ አደርጋለሁ፣ ምልክትና ምሳሌም አደርገዋለሁ፣ ከሕዝቤም መካከል አጠፋዋለሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ።
ምን ያደረገውን?
ነቢዩም
ምን ያደረገውን? ቆይ አንዴ፣ ምን ያደረገውን?
ጣዖት በልቡ ያስቀመጠውን፣ በልቡ የሚያኖረውን።
ጣዖት ያስቀመጠውን፣ በልቡ የሚያኖረውን።
በጣም ጥሩ በጣም ጥሩ።
Okay።
ፊቴንም በዚያ ሰው ላይ አደርጋለሁ፣ ምልክትና ምሳሌም አደርገዋለሁ፣ ከሕዝቤም መካከል አጠፋዋለሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ ይልና ቁጥር 9 ላይ ነቢዩም ቢታለል ቃልንም ቢናገር ያንን ነቢይ ያታለልሁ እኔ እግዚአብሔር ነኝ። እጄንም በእርሱ ላይ እዘረጋለሁ፣ ከሕዝቤም ከእስራኤል መካከል አጠፋዋለሁ።
ማን ነው ያታለለው?
ነቢዩም ቢታለል ቃልንም ቢናገር ያንን ነቢይ
እሺ 10ኛው ቆይ ሰማን ሰማን ሰምተናል።
ማን ነው አታላዩ?
እሺ ከታች ያለው
አታላዩ ማን ነው?
አታላይ ማን ነው እዚህ ጋር ያለው?
መጀመሪያ በልቡ ያስቀመጠው፣ መጀመሪያ በልቡ ከላይ እኮ ዘርዝሮልሃል።
ማን ነው አታላዩ?
በልቡ ጣዖት ያስቀመጠው
አይ አይገናኝም፣ ከዛ ጋር አይገናኝም። ይሄ
No
ነቢዩም ቢታለል
ይሄ ስለ ነብይ ነው የሚናገረው።
ይገናኛል።
እሺ እዚህ ጋር ነቢይ ያለ የለም?
አዎ ስለ ነብይ ነው የሚያወራው።
ኮይን ነቢይ ያለ የለም እዚህ ጋር?
ይሄ ያ ለብቻ ነው። አዎ፣ ያ የላዩ ለብቻ አለቀ። ይሄ ስለ ነብይ ነው የሚያወራው። እነዛ ስለ ጣዖት የሚያመልኩት ጨረሰና ነብይ የእግዚአብሔር ነብይ
ነቢይ ቢታለል ቃልንም ቢናገር ያንን ነቢይ ያታለልሁ እኔ እግዚአብሔር ነኝ አለ። ነቢዩን የሚያታልል ማን ነው? ኮይን 10ንም አነብልሻለሁ።
እግዚአብሔር።
ተመልከች እዚህ ጋር እግዚአብሔር ያታለለውን ነቢይ ቁጥር 10 ላይ ይመጣና ኃጢአታቸውን ይሸከማሉ። አታላዩ ነቢዩን ያታለለ ነቢዩን ያሳተ እኔ ነኝ እያለ እግዚአብሔር ከዛ መልሶ ምን አላቸው? ኃጢአታቸውን ይሸከማሉ፣ እንደሚጠይቀውም ሰው ኃጢአት እንዲሁ የነቢዩ ኃጢአት ይሆናል። የነቢዩ ኃጢአት የሚሆንበት ለምንድን ነው? እዚህ ጋር እግዚአብሔር እኔ ነኝ ያታለልኩት ካለ በኋላ ኩዊን እያወራሽ ከሆነ mute ላይ ነሽ።
እስኪ ወደ ላይ ከፍ አድርገው እስከ ታች ድረስ እስከ 12 አንብበው እስኪ።
እሺ፣ እዚህ ጋር ተማምነናል አይደለ? ነቢዩን ያታለለው እግዚአብሔር ነው።
ቆይ እስኪ ወይ ጉዴ! ከታች አንብበውና መልሱን ታገኘዋለህ።
እንደ ጽሁፉ ነው። እኔ እኮ አልጨመርኩም። እሺ።
እሺ።
ኃጢአታቸውን ይሸከማሉ፣ እንደሚጠይቀውም ሰው ኃጢአት እንዲሁ የነቢዩ ኃጢአት ይሆናል። ይኸውም የእስራኤል ቤት ደግሞ ከእኔ ርቀው እንዳይስቱ በኃጢአታቸውም ሁሉ እንዳይረክሱ ነው። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ ይላል ጌታ እግዚአብሔር። 11 ላይ ቆሜያለሁ። ይሄ ሌላ ርዕስ ነው። ኖህ፣ ዳንኤል፣ ኢዮብ ነው።
ሐሰን፣ እዚህ ላይ ጥያቄ፣ ማን ነው ነቢያትን ያታለለው ማን ነው ነው የሚለው?
እግዚአብሔር።
እሺ።
እግዚአብሔር።
መልስልሃለሁ። ከላይ በመጀመሪያ ደረጃ ላይ በልባቸው ጣዖትን ያስቀመጡ ይላል።
ሰላም አለይኩም
እሺ፣ አንተ ለራስህ ማብራሪያ መጽሐፍ ቅዱስን ነው የምትጠቀመው ወይ?
ለብቻ ነው፣ እሱ ለብቻ
የራስህ መጽሐፍ ማብራሪያ የለውም ወይ? የኔ ጥያቄ ማለት ነው።
እኛን እኮ የኔን መጽሐፍ እኮ አብራርቼልሽ ሊገባሽ አልቻለም።
ቆይ አንድ ጊዜ
እኔ ግን
ይሄን ሁሉ አስረድቶሽ ምንም አደከምሽ።
በአንቺ መጽሐፍ ራሱ እንድመጣ ያደረግሽው አንቺ ነሽ።
እሺ በቃ ተው፣ ችግር የለውም። እሺ፣ ችግር የለውም። ተው። ነቢያት ሁሉ ቆይ አንዴ።
ከራስሽ አንዳንዴ ግን ምን አለ መሰለሽ ሰዎች አልረዳም ሲሉ፣ ቆይ ቆይ፣ አልረዳም ሲሉ በራሳቸው መጽሐፍ እንዲረዱ ለማድረግ ነው እንጂ ለእኛ ምንም አይደለም።
እሺ። በቃ እሺ ችግር የለውም።
ለእኛ ምንም ይሄ ማስረጃችን አድርገን የእኛን ሲሆን እያልሽ ነው።
በአጭሩ
እዚህ ጋር ግን እግዚአብሔር ራሱ እንደሚያጠም እየተናገር ነቢያትን ነው ነቢያትን እኔ ነኝ ማጠመው እያለ ነው።
No እግዚአብሔር ቀድሞ ማወቁ ስህተት የለውም።
እንግዲህ አእምሮ አለሽ፣ በአእምሮሽ
እሺ እኔ እኮ የምሬ ነው በጣም እየደነገጥኩት። እሺ ቆይ አንዴ፣ እኔ እኮ አሁን ሲያነብ ምን አልኩኝ? እስኪ ዝም ብዬ ከእሱ ጋር እያነበብኩኝ ነበረ። አሁን ከማህፀን ጀምሮ የሚል ደግሞ አለ። እሺ በዚህኛው ተማምነናል። በማህፀን ደግሞ የሚል አለ።
ቆይ
ከማህፀን ጀምሮ ቆይ ልንገርህ።
የተማመናችሁት እግዚአብሔር ነቢያትን እንደሚያታልል ነው የተማመናችሁት?
ነው ፈጣሪ ያሻውን ያጠማል፣ ያሻውን ያጠማል አይደለም። ፈጣሪ ቀድሞ ማወቁ ባህሪው ነው። ፈጣሪ እኔ ኃጢአት እንደምሰራ እንትን ፍቃድ ሰጥቶኛል አይደለም?
አይ የአሁኑ ቃል ቆይ ስለ አንቺ አይደለም፣ ስለ አንቺ ሳይሆን አሁን ነቢያትን እግዚአብሔር እንደሚያጠም አየሽ አላየሽ?
ግን ነው እኔ ያጠማለሁ ይላል ይላል እስኪ ይላል አይልም እኮ።
ይኸው ይኸው አታለለ እኮ፣ አታለለ እኮ።
አይደለም፣ ኃጢአት ሰርተው ነው።
ምን ብሎ ነው ያታለላቸው?
ኢብራ ምንድን ነው?
አታለለ። ይኸው ያታለልኩ
በልባቸው ያታለላቸው፣ ቆይ ልንገርክ፣
ጣዖት አምልከው እኮ ነው
ቆይ
ያታለላቸው እኮ ያታለላቸው፣ ቆይ ልንገርክ አንዴ፣ ቆይ ቆይ፣ ያታለላቸው እኮ ጣዖትን በልባቸው ስላስቀመጡ ነው ያታለላቸው። መጀመሪያ ላይ ይሄኛው ተቀምጦ ይሄኛው አሁን ያለው፣ ቆይ ቆይ አንዴ፣ ቆይ ቆይ፣ ያውልህ አሁን ይሄ ዘጠነኛው አንደኛ ላይ ሆኖ ከታች ያለው ቢሆን እሺ ፈጣሪ ነው ይላል።
ነቢያቶች
ግን ምን አለ ከላይ? በልባቸው ጣዖትን ያስቀመጡትን አለ። በልባቸው ጣዖትን ያስቀመጡትን እውነት ስለማይናገሩ
ቁጥር 8 ላይ አብራራላቸው አይደለ?
በቃ
እኔም እግዚአብሔር እንደሆኑ ታውቃላችሁ ብሎ ሲል ምንድን ነው ሀሳቡን እዛ ላይ በቃ ነገራቸው ማለት ነው። ከዛ ቁጥር 9 ደግሞ ሌላ ሀሳብ ነው። ስለ ነብይ ነው የሚናገረው። ነብዩን ያታለልሁ እኔ እግዚአብሔር ነኝ ይላል ወይስ አይልም? ቃሉ ያነበብሽው
ጣዖትን በልባቸው ስላስቀመጡ ነው ሊያጠፋቸው
ጣዖቱን በልቡ አስቀምጥ።
mute አድርግ
የፈለገው።
ቆይ ልንገርክ፣ ጣዖትን በልቡ አስቀምጧል።
mute አድርግ አንዴ።
ቆይ አንዴ እሺ፣ ጣዖትን በልቡ አስቀምጧል።
የምትረዳው ኢብራ
ነቢዩ ውስጥ
መቼም ጣዖትን በልቡ አስቀምጦ ጥሩ ነገር ሊናገር ሊያናግረው አይችልም።
ነቢይ የተባለው ውስጥ
ከመጀመሪያው
Okay፣ ስለዚህ
ነቢይ
ጀምሮ እኮ ነቢይ ራሱ እኮ ነው።
okay
ነቢይ የተደረገው
ነቢይ ራሱ ጣዖትን በልቡ አስቀምጧል።
ችግር የለም።
ጣዖትን እየሰበከ ነው ያለው። ስለዚህ እግዚአብሔር ምን ያደርጋል?
እንደዛ ያደረገው ማን ነው?
እሺ ነብይ ነብዩን
እኔ ያደረግኩኝ አይልም እኮ፣ ይኸውልህ፣ በልቡ ጣዖትን ንጹህ አላለም እኮ።
ያታለልኩ እኔ ነኝ ያለ እኮ አንዳንዴ
ቆይ ልንገርህ፣
ያታለልኩ እኔ እግዚአብሔር ነኝ እያለ
በልቡ አስቀምጦታል ጣዖትን መጀመሪያ።
ይኸውልሽ ቅባ ቅዱስ
ቆይ
ያታለለው ለምንድን ነው?
አይቀባ ምንም።
እሺ፣ ወደ ሌላ ጥያቄ ልለፍና
ቁጥር 7ን አንብቡት መጀመሪያ።
እሺ ቀጥይ።
መጽሐፍ ቅዱስን አንብብ ያነባለሁ። አንተ እና እስኪ ቁርአንን አብራራልኝ።
ያታለልኩ እኔ ያታለልኩ እኔ እግዚአብሔር ነኝ ይላል ወይንስ አይልም?
በልቡ ጣዖትን ከያዘ
ያታለልኩ እኔ እግዚአብሔር ነኝ ይላል ወይስ አይልም?
በልቡ ጣዖትን የያዘ ሰው መቼስ ጥሩ ነገር ሊናገር አይችልም።
አይደለም፣ ስለማታለሉ ንገሪኝ። Okay አታሎታል። Okay እሺ፣ በአንቺ መንገድ እንሂድ።
አምላኬ አሁን ቁርአን ላይ ቁርአንን እንዳላውቅ ብላችሁ ነው አይደል እንደዚህ የምታደርጉት?
አታሎታል ወይስ
ምንም ችግር የለውም።
ቆይ ቆይ
በቃ በቃ
በቃ ችግር የለውም።
አይደለም፣ ምን መሰለሽ፣ አይደለም አይደለም
ምንም
በቃ
አይደለም፣ ከመሳቅ ነው መሳቅ አይደለም።
እሺ
ኩዊን
እንደውም በርሽን ዘግተሽ ነበር ማልቀስ የነበረብሽ፣ መሳቅ አይደለም።
እኔ እግዚአብሔር ይመስገን እውነትን መንገድ የመራኝ ጌታ።
ያታለልኩ አይደለም እኮ እያታለለ ነቢያቶችን
አሁን ወደ ሌላ ወደ ሌላ
እየተማመንን እየተማመን ብንሄድ
እሺ። እሺ ቆይ እሺ ደግሞ እሺ ይሄን
ጨርሰናል።
እየተማመን እንሂድና
አመጣክ። እኔ ቆይ ቆይ ሁለት ክፍሎችን ስታመጣ እሺ ብዬ አሜን ብዬ አዳመጥኩክ።
ማምጣት አይደለም አምነሽ ነው አምነሽ ነው ማመን መሄድ።
ኩዊን አዎ፣ እየተማመን ብንሄድ ጥሩ ነው።
አምነሽ
ይኸውልሽ 50 50 ነው መሰጥሽ እንዲህ አይነት ግን እኛ አያስፈልግም ብለን ትተን ነው ዝም ብለን ለ sample ነው ይህችን ምንሰጥሽ። ይቅር አሁን እየተማመን እግዚአብሔር ነብይን
የራስህን መጽሐፍ እኮ እንድታብራራልኝ የፈለግኩት። አሁን ለምሳሌ የራስሽ መጽሐፍ አትበለኝ። እኔ አሁን አንተ ስለ ክርስትና ማወቅ ከፈለግ ክርስትና ላይ ቆሜ እንጂ የሌላ ሃይማኖት ጥቅስ እያጣቀስኩኝ አይደለም መለስልህ።
እኔ እኮ ቅድም ስመልስልሽ ኮይን እኔ ስመልስልሽ እኮ ቅድም አንድ የ Bible ጥቅስ አላቀረብኩልሽም።
ስለዚህ
ቁርአንን ነው ሁሉን ነገር የነገርኩሽ፣ ግን እንደዛ ሊገባሽ አልቻለም። ግን ገብተሽ ወደ እናንተ መጽሐፍ እኛ ጋር የለም አልሽ።
ማለት ነግረኸኛል እኮ።
እኛ ጋር እንደዚህ የሚል የለም አልሽ።
ቆያ እሺ አስወሩኝ እኔንም።
እሺ ቀጥይ።
እሺ እንትን አሁን ለምሳሌ ምን ይላል መሰለክ፣ አሁን ከማህፀን ጀምሮ ይላል። ከማህፀን ጀምሮ ይቀደርባቸዋል።
ሌላ ሀሳብ ነው።
እሺ ይሄኛው እኮ ሌላ ራሱ ይገናኛል ከዚህ ጋር። እቀድርበት ከማህፀን ጀምሮ የገነትና የጀሃነም ተብለው የተፈጠሩ አሉ። አሁን እነዛ ከጀሃነም ተብሎ የተፈጠሩ ሰዎች መቼስ አንድ ለጀሃነም ተብሎ ተፈጥረዋል እና ጥፋት በጎ ስራ ቢሰሩ መቼስ አንዴ ተፈጥረዋል። ምን ማድረግ ይችላሉ? ምንም ለእነሱስ መልካም ፍቃድ
ወይ የት ጋር ነው እንደዛ
ቆይ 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 ዴቭ ዴቭ ለእኔ
የለም ወይ?
ማስረጃ እየጠቀሽ ማስረጃ ጥቀሻ ኩዊንዬ።
ተዋት አንድ ጊዜ ለእኔ ተዋት አንድ ጊዜ
ቆይ ያውራሽ። እሺ እሺ
አሁን ተረት ነው የሚሆነው።
ለእኔ ተዋት አንድ ጊዜ።
ተረት አይደለም፣ የምሬን ነው።
ማስረጃ የቱ ጋር ነው?
እግዚአብሔር የራሳችሁ ኡስታዞች አንድ ሰዓት ምናምን ኡስታዝ ተፍሲር እያመጣ የሚያብራራውን እኔ አዳምጣለሁ።
ቆይ
ልክ እናንተ እንደማዳምጣችሁ earphone አድርጌ ቁጭ ብዬ አዳምጣለሁ።
ቆይ እሺ
ጎበዝ ጎበዝ ኩዊንዬ አዳምጪ፣ ይጠቅምሻል።
አንድ ጊዜ
አዎ።
ይኸውልሽ ኬንዬ ላውራሽ ትንሽ
ግን ደግሞ ማስረጃ
እናንተ
ደቂቃ ላውራሽ ብዬ ነው።
እሺ።
ምን አለ መሰለሽ፣ አንደኛ ኸይር ስራ ቢሰራም ራሱ የጀሃነም ነው የሚል መፍቻ ከየት ነው ያገኘሽው?
ኬር ቢሰራ አይደለም ያለክ ምን አለ መሰለክ፣ ሲፈጠሩ ጀምሮ ገና እናታቸው ማህፀን ውስጥ ሆድ ውስጥ ቁጭ ብለው
እኮ ሲፈጠሩ አልሽ ሲፈጠሩ አልሽ ሲፈጠሩ የጀሃነም ከሆኑ የኸይር ስራ እንኳን ቢሰራ አዳምጫ በእናትሽ።
ሲፈጠሩ ከዛ ጅብሪል ይመጣና ቆይ ጅብሪል ይመጣና ቆይ አንዴ ልጨርስልክና ከዛ ታብራራልኛ። መጀመሪያ ጥያቄ ራሱ እኮ አልተረዳኸውም።
እኮ የሌለ ነገር ነው የምታወሪው።
ጅብሪል ይመጣና እናንተ የጀሃነም ናችሁ no ያለ ነው፣ እግዚአብሔርን ያለ ነው የራሳችሁ እናንተ የምትከተሉት profile ራሱ
Okay ሽማ okay፣ በጣም ጥሩ። አሁን ተመቸሽኝ። ያለ ነው ካልሽ በጣም ይመቸኛል። ለእኔ ያለ አካሄድ ራሱ ይመቸኛል። ከነ ማስረጃው ነው የምትሰጪኝ። ቶሎ በይ።
ወይኔ ምን እያልኩ ነው ያለሁት? እኔ የራስህ እንትን ሲያወራ ያዳመጥኩት አን ያልኩት።
እኮ አሉባልታ አይሆንማ።
አሉባልታ ምን? ኧረ ኧረ የራሱ ኡስታዝ እኮ ነው እንደዚህ ያለው። እንደዚህ አትበል፣ መጥፎ ነገር አትናገር።
እኮ እኛ እኮ በኡስታዝ አይደለም የምንመራው። ምን ነካሽ? በኡስታዝ
ላችሁ ዲያቆን እንትና ምናምን ስም የሙስሊም ሸምሲያ ቢንት እንትና እያሉ ስም እያወጡ ነው የሚከታተሉ ያሉት።
No No ስም አታጥፋ እንዴ ራሳችሁ እንዴ!
mute አድርጓቸው።
No, no, no፣ እንደዛ አይደለም።
ኩዊን ኩዊን ኩዊን
እግዚአብሔርን እንደዚህ አይነት ክፋት
አሁን ሌላ ሀሳብ አታንሱ።
ኩዊን
የእኛዎቹ እኔ ሊሰድቡኝ አይችሉም።
አንዴ
እሺ።
ኩዊን
አንቺ አታውቂም፣
ሌላ ሌላ ሀሳብ አታንሱ።
ውይይቱ ላይ focus አድርጊ፣ comment አታንብቢ።
በኋላ ይገባሻል። ቢንት እንትና
Okay አንድ ጊዜ አንቺን እስከማወራሽ አንድ ጊዜ comment ኡን ልዝጋውና
ውይይቱ ላይ focus አታድርጊ። የሚደግፍሽም የሚቃወምሽም ሰው ይኖራል።
አይ አንቺ
አዎ፣ ፓስተርና ዲያቆኖች በሙስሊም ስም ነው የሚንቀሳቀሱት።
አንቺን እስከማወራ comment ኡን ዘግቼዋለሁ።
ይህን ማወቅ አለብን።
ይኸውልሽ አንድ ጊዜ ቶሎ ቶሎ እናውራ፣ ቶሎ ቶሎ እናውራ። አሁን ምን አለ መሰለሽ ይሄኛው ማስረጃና መረጃ የሚያስፈልገው ነገር ነው የምናወራው። ለምን እምነት ስለሆነ ትልቅ ነገር ነው። ገብቶሻል? አንቺ ጋርም ስንመጣ እስልምና ላይ ስንመጣ ከተደራረብሽ አንግባባም እና
እኔ እኮ እሺ አውራ።
ሰምቻለሁ ኡስታዝን እንደዚህ ምናምን ነገር ብለሽ የምትይ ከሆነ በምን ምን አድርጎ ምን እንዳወራ እኔ ለምሳሌ አላውቅም። አንቺ ሰውየውን በተሳሳተ መልክ እንኳን ብትረጂው ሰውየውን ስንሰማው እንደዛ ብሏል ወይስ አላለም የሚለውን እኛ እንል። ከዛ የሰውየው ንግግር ደግሞ በቁርአንና በሐዲስ ይመዘንና
አሁን እኮ ቆይ ልንገርክ፣ እኔ አሁን ቅድም የተናገርኩት ቆይ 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 ቅድም መረጃ እኮ አላመጣሁም።
ትክክል ከሆነ ትክክል ነው፣ ካልሆነ ደግሞ ካልሆነ እንዲማር ይደረጋል።
ከራሴ ስናገር ልጁ ያውቀዋል። ቆይ ልንገርክ፣ ልጁ አውቆት ከፈታየክ ቅድም ያሁን እንትን ይላል ያልኩት እኔ አሁን አልዋሻውም፣ የሰማሁትን ነገር ነው መጥቼ። ግን ልጁ ከፈተ። አሁን የምታውቁት ከሆነ ምን ችግር አለ? እኔ አላወቅኩም፣ ለማወቅ የመጣሁት የግድ ቁጥር መጥቀስ የለብህ።
ችግር የለውም እኮ አሁን
አንተ የምታውቀው ከሆነ ችግር የለም፣ ከፍተህ እንደዚህ እንደዚህ ለማለት ተፈልጎ ነው ብትለኝ እኮ ምንም ችግር የለውም። እኔም ብታሳውቀኝ ምንም ችግር የለውም። ግን የግድ ቁጥር መቁጠር አለብሽ፣ ግድ መረጃ ማምጣት አለብሽ። ይሄ እኮ ፖሊስ ጣቢያ አይደለም ማለት ፖሊስ ጣቢያ ነው። ለሰው ምስክርነት ስትሄድ ግድ ማስረጃ የምትጠየቀው። የምታውቀው ከሆነ ችግር አለው ብታስረዳኝ። ተረድቻለሁ። ያለ ማስረጃ አታውሪ። አሁን እሱ ሊያውቀው እኮ ይችላል። እሱ ሊያውቀው ይችላል። አሁን እሱ ሊያውቀው ይችላል። አሁን እሱ አላውቀውም ካለ
ሰላም ነው፣ ሰላም ነው። ግን
እሺ አውራ።
ይኸውልሽ እኔ እያልኩሽ ያለው ስለምናወራው ነገር ነው። እኔ ማስረጃ እያወራሁሽ ማስረጃ ያስፈልጋል እያልኩሽ ያለሁት። አንቺ ሀሳቡን ትነግሪኛለሽ። ገብቶሻል? እንዲህ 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 ነገር የሚል አለ፣ እንዲህ ነገር ትሰምቻለሁ፣ ይሄ ነገር እንዴት ነው እሱን አስረዱኝ ብለሽ ትጠይቂያለሽ። አንድ ይሄኛው ጥያቄ ነው። ሁለተኛ እንደዚህ እንደዚህ ሰምቻለሁ፣ okay፣ እንደዚህ conclusion ሰርተሽ እንደዚህ ነው አይ ይላል ወደ ሳይሆን በግድ ይላል ይላል ብለሽ የምትከራከሪ ከሆነ የዛን ጊዜ ምን ያስፈልግሻል? አንቺ ማስረጃ ትጠይቂያለሽ። እንማማር ከሆነ ሀሳቡን ትነግሪንና እንዲህ እንዲህ ነገር አለ፣ እኛ እናውቀዋለን ቁርአኑን፣ ገብቶሻል? ስለዚህ ሀሳቡን አንስተን እናስረዳሻለን፣ እንድትረጂ እናደርጋለን። ምን ችግር አለው? Normal ነገር አይደል እንዴ? ግን ምንድነው ድርቅ ያለ ነገር ልክ ትክክለኛና ማስረጃ እንዳለው ነገር የምታወሪ ከሆነ ላንግባባ ነው። ስለዚህ አሁን ምን ታደርጊልኛለሽ?
አሁንም ቢሆን ነው።
ሀሳቡን ንገሪኝ።
እሺ፣ ይኸውልህ ሀሳቡን ምን መሰለክ፣ ከማህፀን ጀምሮ ለአላህ ላልኩም ይቅርልኝ፣ ምን ችግር አለው?
ችግር የለውም።
ከዛ በኋላ
ችግር የለውም።
ለገሃነም ለእንትን ወይኔ ግዴ፣ ለእንትንን ለገሃነምና ለእንትን ለጀነት አድርገን ፈጠርናቸው ይላል።
ለገነት።
እና ከማህፀን ጀምሮ ለገሃነም ብሎ ከተፈጠሩ
ማን ነው እንደዛ ያለው? ከማህፀን ጀምሮ የሚሉት ነው።
እሺ በቃ አሁን አንቺ ይኸው ቀዳ ወልቀደር ነው እየጠየቅሽ ያለሽው።
ቆይ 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 ቆይ።
እኔ የሆነ ሐዲስ አለ እሱ መስሎኝ ነበር። አይ ከማህፀን ጀምሮ የምትለው ያው ቀዳ ወልቀደር ነው።
ያሲ ያውቀዋል፣ ያሲ ያውቀዋል፣ በእርግጠኝነት ያውቀዋል።
ማን
Mute አንሳና እሱ ይከፍተዋል።
ይኸውልሽ ቅድመ እውቀቱ ነው። ይኸውልሽ ከማህፀን ጀምሮ የአምላካችን ቅድመ እውቀት
ነው እንደዛ አይደለም የሚለው እግዚአብሔር እንደዛ አይደለም።
ቆይ ከማህፀን አይደለም። አንድ ጊዜ እኔ ራሴ ይህንን አንቀጽ መረዳት እፈልጋለሁ። ቆይ አንድ ጊዜ እናንተ ቆይ አንድ ጊዜ አንዴ አንዴ ይኸውልሽ ከሰዎችም ከጅኖችም ለጀሃነም በእርግጥ ፈጠርን የሚለውን አንቀጽ ነው።
ፈጠርናቸው።
አሁን ከማህፀን ጀምሮ የሚለውን እንትን የምትይው።
ምንድን ነው ያልከው?
ከሰዎችም ከጅኖችም ለጀሃነም በእርግጥ ፈጠርን የሚለውን አንቀጽ ነው ፈልገሽ ነው? እሱን የሚለውን ፈልገሽ ነው?
ብዙዎች ለገሃነም
ቆይ አንዴ።
እንደዛ የሚላለ ማለት ነው። እሺ፣ እዚህ ጋር ምን ለማለት ተፈልጎ ነው?
አለሽ ከሰዎችም
እኔ ያልኩትም አለ በእርግጠኝነት ከማህፀን ነው የሚለው። በእናታቸው ሆድ ጀምሮ ለእንትን
ከማህፀን የሚል የቱ ጋር ነው ያገኘሽ? ከማህፀን የሚል
እኔ እኮ ማስረጃውን ባውቅ ኖሮ ቁጥር የከሌ ከሌ ብዬ ጠርቼ ይሄን ሁሉ ራሱ አንገባም።
አይ ስህተት።
ገና ድሮ ከፍቶልኝ ገና አብራርቶ ወይ ተረድቶ ወይ ያልተረዳሁትም ላይ ደርሰን ነበር። እኔ እኮ ስለማላውቀው ነው።
አይ okay እሺ። ምን አለ መሰለሽ አሁን ብዙ ሰዎች የሚሳሳቱት ይመስለኛል ከማህፀን ጀምሮ ለጀሃነም ፈጠርን የሚል ሳይሆን ከሰዎችም ከጅኖችም በእርግጥ ለጀሃነም ፈጠርን የሚል አንቀጽ አለ። ከሰዎች ማለት ሰዎች አዳምጫ መጀመሪያ።
ከጂኒ ሰው ይፈጠራል እንዴ? እሺ።
Bible ውስጥ ገብቼ እንዳላፋጥጥሽ ያው አሁን አዳምጪ። ለምን መረዳት ስላለብሽ ላስረዳሽ ስለሆነ ነው። ይሄ ደግሞ ጡንቻ አይደለም፣ በስነ ስርዓት ቀስ ብዬ ነው የማስረዳሽ። ከሰዎችም ከጅኖችም ብሎ ማለት ከሰው መካከል ለጀሃነም የሚሆኑ ሰዎች አሉ። ከጅን መካከልም የጀሃነም የሚሆኑ ሰዎች አሉ እንጂ ጅኖችንም ሰዎችንም በጠቅላላ ለጀሃነም ፈጠርን አይልም አንቀጹ። ከጅንና ከሰዎች መካከል የሚለው ራሱ እዛው አንቀጹ
የምታውቀው ከሆነ ለምን አትከፍተውም? የምታውቀው ማለት ሰው ሁሉ አላልኩም እኮ፣ ሰውን ሁሉ እንደዛ ፈጠረን አይልም።
ኧረ እኔ ስለ አንቀጹ ነው እያብራራው ያለሁት።
በእርግጥም ለገሃነምም ለጀነትም ፈጠርናቸው።
እንትን tension ሆነሻል እንዴ?
ምዕራፍ 7 ቁጥር 179 ይመስለኛል።
እሱ ነው።
እንደው በቃ
አዎ።
አዎ፣ እሺ ቆይ ክፈተውና ከመጽሐፍ ብንረዳዳ ማለት እኔም
ወገኖች እሺ፣ አሰን ይከፍትልናል።
አይ እኔ ልክፈትልሽ።
እሺ።
Okay፣ ጽሁፏን ትንሽ ዞር አድርግልኝ ዴቦ። Okay፣ ይታይሻል። ምዕራፍ 7 179። ይህንን ነው ከማህፀን ምናምን ምናምን ነገር ብሎ የነገሩሽ ይሄንን ነው። ከማህፀን ምናምን ሳይሆን ከማህፀን ከሆነም አንዴ ሰው ሁሉ በቃ የጀሃነም አይነት ነገር እንትን ሊሆን ነው ማለት ነው። እንደዛ አይደለም አንቀጹ የሚያወራው። እንዴት መሰለሽ፣ ከጋኔንም አለ ከሰዎችም
ዴቭ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልካም ጊዜ፣ መልካም ውይይት። ኩዊን በርቻ ይዞሽ ጠይቂ። ዴቭ፣ ሰላሙ አለይኩም። መልካም ጊዜሽ።
ሰላም ነው።
Okay፣ ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን አለ። አንድ አንቀጽ ይሄ አንድ አንቀጽ ነው። ከዚህ እስከዚህ ድረስ ምክንያቱን ይነግራል። አንዳንድ ጊዜ ግልብጥ ወይም ደግሞ ቁም ለቁም የሚባል የአጻጻፍ style አለ። መጀመሪያ የመጨረሻውን መጀመሪያ ያመጣና ምክንያቱን ከስር ይደረድራል። እና ይሄ አንቀጹ ይሄንን ነው የሚነግረን። ለገሃነም የሆኑበትን ምክንያት ሲነግረን ምን የሆኑ ናቸው? ለእነርሱ በእርሳቸው የማያውቁባቸው ልቦች አሏቸው። ለእነርሱ በእርሳቸው የማያዩባቸው ዓይኖች አሏቸው። ለእነሱም በእርሳቸው የማይሰሙባቸው ጆሮዎች አሏቸው። እነዚያ እንደ እንስሳዎች ናቸው፣ ይልቁንስ እነርሱ በጣም የተሳሳቱ ናቸው። እነዚያ ዘንጌዎቹ እነርሱ ናቸው ማለት ይቺ አንድ አንቀጽ ናት። አንድ አንቀጽ ግልጽ ነው። አንድ ቁጥር 80 እዚህ ጋር ነው ያለው፣ 80 እዚህ ጋር ነው የሚቀጥለው ማለት ነው። ይችኛዋ ለምንድን ነው ሲባል እነዚህ ልብ ማለት እያዩ እንዳላዩ የሚሆኑ፣ ልብ እያላቸው
እንዳላዩ፣ ቆይ ልንገርክ፣ እያዩ እንዳላዩ የሚሆኑት ከላይ እንዳስቀመጠው ለገሃነም የተፈጠሩት ናቸው። እያዩ እንዳላዩ የሚሆኑት፣ በልባቸውም የማያምኑት ለገሃነም የተፈጠሩ ስለሆኑ አያስተውሉም ማለት ነው። ስለዚህ ሰዎች ከመጀመሪያው ጀምሮ እሰማለሁ አይሰማም?
እስቲ ድገሚው።
ከላይ እንዳስቀመጠው።
ከላይ ማለት ምን ከላይ ያለው? ይሄ እኮ አንድ አንቀጽ እኮ ነው። ከላይ አለው? ከላይና ከታች እኮ የለውም። ይሄ እኮ አንድ አንቀጽ
እኮ አንድ አንቀጽ ነው። ይኸውልህ ምን አለ መሰለህ፣ በእርግጥም ለገሃነም ፈጠርናቸው የሚለው ከታች የጠመሙት ደግሞ ስለተፈጠሩ እኮ ነው። ስለተፈጠሩ
አይደለም፣ አይደለም።
ነው። ይሄ እንደዛ እኮ ነው ሀሳቡ። እስኪ ወደዚህ ቀረብ አድርገው፣ ድብዝዝ ብሏል፣ እየታየኝ አይደለም። እኔ ራሴ
የማታውቂውን ነገር ነው አይደል እያስተማርኩሽ ያለሁት?
ማታውቂውን ባላውቀው እኔ አይደለም እንዴ እየጠየቅኩህ?
እኮ የማታውቂውን ነገር ነው አይደል እያስተማርኩሽ ያለሁት? እንደ አዋቂ ነገር ነው ብለሽ አታውሪ። እያስረዳሽ አይደል? Okay፣ ይሄኛው እቺኛዋ አንዴ
ኢራን ኩዊን በቅርቡ ሻሃዳ እናስይዝሻለን።
ችግር የለም።
በርቺ።
አሁን ለምሳሌ አንድ ነገር ልንገርሽ።
ጠይቂና mute አድርጊ።
ለአንቺ
ደግሞ በጣም ድምፅ ይረብሻል ከጀርባሽ።
እሺ፣ mute ላይ
አስፋልት ዳር ነች ይመስለኛል። አስፋልት ዳር ነች ትመስላለች። ይሄኛው ይችኛዋን መስመር ከታች ባረጋት ልዩነት ይፈጥራል። ለምሳሌ ልዩነት ይፈጥራል። አንድ ልዩነት ይፈጥራል።
ካሜራውን ጥረገው እስኪ።
ልዩነት ይፈጥራል።
አስረጅ እስኪ ምንድን ነው ልዩነቱ?
ያው ልዩነት አይፈጥርም።
ካሜራውን ጥረገው።
ልዩነት አይፈጥርም። በእርግጥም ፈጠርናቸው ይላል።
ካሜራውን ጥረገው እስኪ።
ፈጠርናቸው ይላል
እኮ ፈጠርናቸው ብሎ
ስለዚህ ስለተፈጠሩ ቅድሚያ ተፈጥረዋል። ለመጥመም እኮ አሁን ተፈጥረዋል ለገሃነም።
አዳምጪ። ይኸውልሽ ቅድሚያ ነው የሚለው እኮ አይደለም እየመጣ ያለው። እነዚህ የገሃነም የሆኑበትን ምክንያት ነው እየነገረሽ ያለው። ለገሃነም የሆኑበት ምክንያት ልብ እያላቸው የማያስተነትኑ፣ የማይገነዘቡ፣ ጆሮ እያላቸው የማይሰሙ ወይም ደግሞ ሆነ ብለው እውነትን ለመቀበል የሚሸሹ፣ ግልጽ ነው። ዓይናቸው እያየ ተአምራትንም ይሁን ምንም ይሁን ይሄ ፍጥረተ ዓለሙን እንኳን እያዩ ነገር ግን የሚያስዋሹ ሰዎች እነዚህ ምንድን ናቸው? እነሱ አለ እንደ እንስሳዎች ናቸው። ይልቁንም እነርሱ በጣም የተሳሳቱ ናቸው። ስለ ስህተት ውስጥ ስላለ ሰው ነው የሚናገረው። ስህተት ውስጥ ስላሉ ሰዎች ነው እየተናገረ ያለው።
ችግር የለውም ማለት አላዳርቃችሁ፣ እናንተም ደክሟችኋል።
እነዚህ ደግሞ
ግን እዚህ ጋር የሚያወራው እንድትይዝልኝ የምፈልገው ነገር ከላይ እኮ ተፈጥረዋል፣ already ተፈጥረዋል። መቼስ ለገሃነም ተደርገው ተፈጥረው ጽድቅን ሊሰሩ አይችሉም። ለገሃነም ከተፈጠሩ ጽድቅን መስራት አይችሉም።
አሁን ለምሳሌ አንቺ አሁን ለምሳሌ አንቺን እያስረዳሁሽ ነው።
ኃጢአትን ይሰራሉ፣ ወደ ገሃነም ይገባሉ።
አንቺ አሁን ለምሳሌ ጆሮ አለሽ፣ እኔን እየሰማሽኝ ነው። ልብ አለሽ፣ አይን አለሽ፣ ፊደሉን እያሳየውሽ ነው፣ ቃሉን እየነገርኩሽ ነው። አንቺ ይሄንን ነገር ይሄ ነው ብዬ እያስረዳሁሽ እምቢ ብትይ ቀጥታ ጀሃነም ነሽ። ለምን ሲባል ይሄው ሁኔታውን፣ አውዱን፣ ቃሉን የቃሉ ባለቤት
ለገሃነም ተፈጥሬያለሁ። ለገሃነም ተፈጥሬያለሁ እንደዛ ነው እያለ ያለው ማለት ነው እኮ አሁን።
እኮ አንቺ እምቢ ካልሽ
ጽድቅን መስራት አልችልም። እምቢ ካልሽ የሚል ነገር እኮ የለም እዚህ ጋራ።
ስለተሳሳተ ነው አይደል እያወራ ያለው? ስህተት ውስጥ ስላለ ሰው ነው የሚናገረው ወይንስ መጀመሪያ ስለተሰነፋቸው ሰዎች ነው?
መጀመሪያ መፍጠሩን እኮ እየተናገረ ነው። ፈጠርኳቸው ለገሃነም
እኮ እነዚህ የተፈጠሩ ሰዎች ስህተት ውስጥ ናቸው ወይስ አይደሉም?
ሲፈጥራቸው፣ ቆይ ልንገርህ፣ ሲፈጥራቸው በራሱ እኮ እሷ ሲፈጥር ማለት ከመጀመሪያው ጀምሮ አንድ ነገር ስትፈጥር ያልነበረን ነገር ነው አይደለም የምትፈጥረው? ያልነበሩ ናቸው። ቆይ ልንገርህ፣ ላስረዳህና ትሄዳለህ። ያልነበሩ ነገሮች ናቸው። መፍጠር ማለት ከመፈጠራቸው በፊት ነበር።
እነዚህ ሰዎች
በቃ ኃጢአትን አብረውን የተፈጠሩት። ስለዚህ ጽድቅን ማድረግ ጽድቅን ሊሰሩ አይችሉም።
እሱን ማስረጃ አብሮ no, no, no፣ ማስረጃ አብረውን የተፈጠሩት የሚለው
እንደዛ እኮ ነው እያለክ ያለው። ፈጠርኳቸው ሲል ለገሃነም፣ ቆይ ልንገርህ፣ ለገሃነም
አይደለም። እሺ ይሄ ስህተታቸው ምንድን ነው ታዲያ? ስህተታቸው ምንድን ነው? የተሳሳቱ ናቸው የሚለው ለምንድን ነው?
ለገሃነም ተፈጥሮ መቼ ጽድቅ ሊሰሩ ነው? ለገሃነም ተፈጥረዋል እኮ በቃ ጽድቅን አይሰሩም።
ስለ ጽድቅ አይደለም እያወራሁሽ ያለው፣ ስለ ስህተት እየነገር እኔ ስለ ስህተት እየጠየኩሽ ነው።
እኮ ስህተት ነው የሚሰሩት። ተፈጥረዋል፣ ስህተት እየሰሩ ነው ያሉት።
አመሰግናለሁ።
Already አንዴ ተፈጥረዋል፣ በቃ ስህተት ይሰራሉ።
አመሰግናለሁ። ስህተት ነው የሚሰሩት። ይሄን
እሺ።
አይ ስህተት ስለሰሩ ጀሃነም ይገባሉ።
እሺ እንደዛ ይላል።
አዎ።
እስኪ
ይኸው የተሳሳቱ ናቸው እያለሽ አይደል እንዴ?
እኮ የተሳሳቱት
ስለ ስህተት እየነገረሽ ነው።
በስህተታቸው ምክንያት ይላል። በስህተታቸው ምክንያት ይላል።
ይኸው አዎ፣ ስለ ስህተታቸው በጣም የተሳሳቱ ናቸው እያለ እኮ ነው።
በጣም የተሳሳቱት ለምንድን ነው? ለገሃነም ተፈጥረዋል፣ ያልነበሩ ናቸው። ሲፈጠሩ ደግሞ ለገሃነም ተደርገው ነው የተፈጠሩት።
አዳምጪ አዳምጪ።
አሁን ምንም ዋስትና የለኝም። ለገሃነም ልፈጠር ለገነት ልፈጠር በምን ታውቃለህ አንተ? አሁን እሺ የገሃነም ሁን የእውነት ሁን እሺ።
አንድ ነገር surprise ላድርግሽ በቃ።
No, Bible ውስጥ ፈጣሪ።
አይ ለምን መሰለሽ? ቆይ።
አትሩጥ አትሩጥ፣ በጣም ፈጠንክ። እኔ እኮ የራስህን መጽሐፍ እንድታስረዳኝ ነው የፈለግኩት፣ ግን ለማንኛውም እኔም ደክሞኛል፣ ብዙ ደርቅ ያለው በቃ ተወው፣ ችግር የለውም።
በቃ በቃ ላስረዳሽ።
ምንድን ነው?
እኮ ላሳይሽ አይደል?
እጅግ እኮ ነው የሚታየን። ምንድን ነው ራስህ ነው እንደ እየጻፍክ ያለኸው?
አዎ፣ Bible እየጻፍኩ።
እሺ።
ሮሜ 9 ቁጥር 11 ምን ይላል? ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ አለ። ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ አለ አይደል? ልጁ ምንም ክፉም ደግም ሳይሰሩ፣ ልጆቹ ገና ሳይወለዱ።
በእርግጥ ለገሃነም ፈጠርኳቸው ይላል። ለገሃነም ፈጠርኳቸው። ስህተት በንስሐ ይጸዳል።
ላሳይሽ።
በነገራችን ላይ ስህተት፣ ቆይ ቆይ፣ ስህተት በንስሐ ይሄ እኮ በቃ ያንተ
ረጋ በይ ረጋ በይ ረጋ በይ።
እኔ አሁን በቃ ደከመኝ፣ ልተኛ ነው።
ተረጋጊ ተረጋጊ።
ብዙ ነው ያለፈለፍኩት።
ምንም ገና ልጆቹ ሳይወለዱ፣ ልጆቹ ገና ሳይወለዱ።
እስኪ ከላይ ጀምሮ።
አዳምጪ፣ ተረጋጊ።
እኮ ከላይ ጀምሮ አንብቦ ምን አንተ የምትፈልገውን ብቻ እስኪ ንጥል አድርገህ አታውጣ።
አሁን ቆይ ተረጋጊ።
ከላይ ጀምሮ ልቅጥ
መጀመሪያ ሀሳቡን አዳምጪ። ገና ሀሳቡን ስሚ።
አስረዳቸው ከታች ላሉት። ከላይ ካለው አንብባ ሀሳቡን እንድረዳው እስኪ ዝቅ አድርገው ወደታች።
አይ ወገብሽን አመመሽ፣ ምን ነው አሳከከሽ? ተረጋጊ እንጂ።
ኧረ እኔ ላሳከከኝ ነው ዛሬ ነው ሻወር ለማንኛውም እሺ።
እኮ ተረጋጊ እኮ። ስለዚህ አዳምጪ አዳምጪ። ይኸውልሽ
ከላይ ጀምሮ አንብበው፣ ችግር የለውም። ከላይ ጀምሮ አንብበው። አሁን ከአንተ ጋር match አያደርግም አይደለ? ከላይ ያለውን አንብብልኝ። የኔ እኮ
Okay፣ አዳምጪና ሀሳቡን ስሚ። መጀመሪያ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሀሳብ ይጸና ዘንድ ለእርሷ ታላቁ
ክፍሉን ንገረኝ፣ ክፍሉን ንገረኝ።
ኤሳውን ግን ጠላሁ አለ። እግዚአብሔር የጠላው ሰው ማረፊያው የት ነው?
በጣም ጥሩ። ለምንድን ነው የጠላው? ከላይ ያብራራዋል፣ ግን አንተ ምንም አልፈለግከውም።
ይኸው ምንም ሳያደርጉ አለሽ።
ጭራሽ ልትነካው
ገባሽ? ከላይ ጀምሮ
ላገኘው አልቻልኩም።
ሮሜ 9:11 ይኸው ተሻ ሮሜ 9 ቁጥር 11። ገና እኮ ነው ልጆቹ ገና ሳይወለዱ እኮ ነው። በጎ ወይም ክፉ ምንም ሳያደርጉ የእግዚአብሔር ሀሳብ ይጸና ዘንድ ምን አለ?
ከላይ አንብበው፣ ምንም እኮ አያደርግም።
ያዕቆብን ወደድኩ ኤሳውን ግን ጠላሁ አለ። እግዚአብሔር የጠላው ማረፊያው ጀሀነም ነው ወይስ አይደለም?
እስኪ ከ8 አንብበው።
ያው አንብብ።
ላገኘው አልቻልኩም።
እንደ ሮሜ አዲስ ኪዳን ላይ ነው። አዲስ ኪዳን ላይ ሮሜ እንዴት አታገኘው?
እስኪ 10 ላይ አድርገው። እዚህ አንተ ጋር እናነባለን። አንተ እኮ ልትታመንልኝ አልቻልክም። ከላይ ጀምረው ልታነብልኝ አልቻልክም። ሲጀመር ደግሞ ለገሃነም አድርጌ ፈጠርኳቸው አይልም።
እኮ እግዚአብሔር የጠላው ማረፊያው የት ነው?
ያንተን ለገሃነም የፈጠረክ
እግዚአብሔር የጠላው ማረፊያው የት ነው?
እግዚአብሔር መጥፎ ስራዎችን ይጠላል።
እኮ የጠላው ማረፊያውን ንገሪኝ፣ ማረፊያውን ንገሪኝ። እግዚአብሔር የጠላው ማረፊያው የት ነው?
ገሃነም ነው። አንተ በስራክ እንኳን እሱ ይቅርና እኔ ራሱ በስራክ መጥፎ ከሆነ ልወድህ አልችልም።
አመሰግናለሁ።
በስራክ ነው የምወድክ።
ምንም ሳያደርጉ አይደል እኮ ምንም ሳያደርጉ ገና ምንም ክፉም በጎም ሳይሰሩ
ቆይ ከ9 ከ9 አንብበው፣ ችግር የለውም። እስኪ ወደ ታች አድርገው።
ይሄ
እሺ እሺ፣ አይደለ ቆይ እጅህን አንሳ።
ይኸው ያዕቆብን ወደድኩ ኤሳውን ጠላሁ አላት።
እኔ ላውራ ኢብራ ትፈቅድልኛል?
እስኪ ወደ ላይ ከፍ አድርገው። ወደ ላይ፣ ወደ ላይ።
ወደዚህ። እንግዲህ ምን እንላለን አለ።
እና ለገሃነም ፈጠርኳቸው የሚል አለ አለ። ወይ ጉድ፣ ወይ ጉድ!
እኮ
በጣም ነው የምታስቁት።
ገባኝ። የተጠላው ሰው ማረፊያውን ብቻ ንገሪኝ።
አይዞን አይዞን።
የተጠላው ሰው ማረፊያውን ንገሪኝ። ኤሳውን ግን ጠላሁ አለ።
ምን አድርጎ ነው የተጠላው? እስኪ ንገረኝ።
የኤሳውን ማረፊያ ንገሪኝ።
ስራው መጥፎ ከሆነ ገሃነም ነው የምትገባው። መቼስ ጣዖትን እያመለክ ኃጢአትን እየሰራክ እየበደልክ ፈጣሪ ገነት የሚያስገባክ እኮ ፈራጅ አይደለም እያልክ ነው ያለው።
ስራ መች ሰራ? ስራ መች ሰራ? ስራ መች ስራ መቼ ሰራ? ገና እኮ ስራ አልሰራም፣ ገና አልተወለደም። ግን
ታዲያ ለገሃነም ፈጥሯል። ምንም እኮ match አያደርግም።
ይሄው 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 አልኩሽ እኮ ይሄው።
ቢያንስ match የሚያደርግ ነገር አምጣ እስኪ።
እና በነገራችን ላይ አእምሮሽ ገብቶታል። እንደው ከአንገት በላይ ነው እያወራሽኝ ያለሽ።
No፣ ጌታን አይደለም ማለት ከአንገት በላይ ምናምን አይደለም ማለት ፈጠርኳቸው እኮ ነው የሚለው ከመኖራቸው በፊት።
ሳይኮሎጂ
አሁን እኔ አንድ ነገር ስፈጥር
የኤሳው ይኸውልሽ ልጆቹ ትሰሚያለሽ?
ከመኖሩ በፊት ነው። እኔስ እሺ ቆይ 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 ልንገርህ፣ ከመጽሐፍ መልስ የለም።
ልጆቹ ቆይ
የኔ መጽሐፍ ነው ለአንተ የሚመልስልህ።
Queen
የኔ መጽሐፍ ግን
Queen
አንተ ጎሮሬ ላይ እሺ።
አዎ፣ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያረጉ ምን ተባለ? ያዕቆብን ወደድኩ ኤሳውን ግን ጠላሁ አለ። ይሄ የኤሳው ማረፊያ የት ነው?
እሺ።
ምንም ክፉም በጎም ሳይሰራ የኤሳው ማረፊያ ብቻ ንገሪኝ።
ገሃነም ይላል፣ ገሃነም ይላል፣ ገሃነም ይላል።
እግዚአብሔር የጠላው ማረፊያ ንገሪኝ።
ስራውን ጠላ። ቆይ ልንገርህ፣ ስራውን ከጠላው ንስሐ ከገባ ኃጢአቱ ይሰረይለታል።
እግዚአብሔር የጠላው ሰው ማረፊያው የት ነው?
ንስሐ ከገባ ኃጢአቱ ይሰረዝለታል። ግን እግዚአብሔር ከመጀመሪያው ጀምሮ አንቺ የገሃነም ነሽ አንቺ
ገና አይደለም እኮ ምን አይደለም እኮ ስለ ንስሐ አይደለም የሚያወራው። ስለ ንስሐ አይደለም የሚያወራው። ጤነኛ አይደለሽም እንዴ?
ስለ ንስሐ ባያወራም የሰው ልጅ በንስሐ ኃጢአቱ ይታጠብለታል።
ስለ ንስሐ አያወራም።
ግን አንተ በቃ እሺ ወደ ራስህ ተመለስና የራስህን በራስህ መጽሐፍ አብራራልኝ።
ንስሐ እኮ ገና
እኔ አሁን የራስህን በራስህ መጽሐፍ አብራራልኝ።
ትንሽ ይሄ ይከብዳል። ምክንያቱም ገና ሳይፈጠር ነው ኤሳው የጀሃነም የሆነው። ኧረ
ለማንኛውም ልተኛ። በጣም የራስ መጽሐፍ መልስ እንደሌለው ስለነገርክኝ፣ የኔ መጽሐፍ መልስ እንደሚሰጥ ስለነገርክኝ thank you።
ብትተኝ ነው የሚሻልሽ።
ግን ብትመልስልኝ ከራስ ብታብራራልኝ እኔም እውቀት እንዲኖረኝ ብታደርግ ጥሩ ነበረ።
መልሱ ምንድን ነው? አዎ
ግን አንተ እንዴት ነው እየሮጥክ ትሮጣለህ ወደ መጽሐፍ ስትመለስ መልስ ፍለጋ የምትሮጠው?
አይ አንቺ እኮ ምን እያደረግሽ እንደሆነ አልታወቀሽም እንጂ አይ ምን አረግሽ መሰለሽ?
ለማንኛውም እሺ፣ ቆይ እስኪ የመጨረሻ ጥያቄ ከመተኛቴ በፊት ህሊናህን የሚያሳርፍ ጥያቄ ልጠይቅህ። እሺ፣ ነቢያት ሁሉ ነቢያት ሁሉ ቆይ ቆይ
አንቺ ቆይ አንዴ ተረጋጊ፣ ተረጋጊ፣ ተረጋጊ አልኩሽ።
ወይ ጉድ፣ አታስወራኝም እኮ እኔን።
አላስወራም።
አታስወራኝም እኮ።
አላስወራሽም። ተረጋጊ።
ታዲያ እንዴት ነው ካላወራ እንዴት ነው መኖር የሚቻለው?
እኮ ለዛ ነው በመደማመጥ ነው ሰዎች የሚያወሩት።
መግባባት እንችላለን?
የሰው ልጅ ሁለት አንድ አፍ ያለው ነገር ምንድን ነው?
እኮ እኔ ላውራና
ትንሽ አውርቶ ብዙ እንዲያዳምጥ ነው። አንቺ የምታደርጊው ምንድን ነው?
ለገሃነም ፈጠርኳቸው።
የአንቺ መጽሐፍ ሲሆን አዳምጪ።
ለገሃነም እኮ ፈጠርኳቸው።
የአንቺ መጽሐፍ ሲሆን ከላይና ከታች ምናምን ምናምን ነገር ትያለሽ። ቁርአኑ ላይ ሲሆን ደግሞ already ፈጠረን ፈጠረን ይላል። ይሄው አመጣሁኝና እግዚአብሔር የሰውን
እሺ አንብብ፣ ችግር የለም። ከላይም ከታችም አንብብ እኮ። እኔ እኮ እንዳታነባልኩ እንዳታነብ ከላይም ከታችም እንዳታነባልኩ አላልኩም።
አይ በቃ ምክንያቱን ሳስረዳሽ፣ አውዱን ሳስረዳሽ ምናልሽ? Conclusion ሰራሽ። ይሄው አልኩሽ። እኔ ደግሞ መጣሁ።
መጀመሪያውኑ ተፈጥሯል። መቼ ጽድቅ ሊሰሩልህ እኮ አይችሉም።
አንቺ በእናትሽ የሆነ አፍሽ ላይ የሆነ ልጆቹ ገና ሳይወለዱ ምንም ሳያደርጉ በጎም ክፉም ሳይሰሩ እግዚአብሔር ምን አደረገ?
ጽድቅ ሊሰሩልህ
ያዕቆብን ወደደ፣ ኤሳውን ጠላ። እግዚአብሔር የጠላው ማረፊያ የት ነው? ጀሃነም። ኸላስ የአንቺ መጽሐፍ ይሄ ነው። እናመሰግናለን።